አምኖም ከዳነ በኋላ ወዶና ፈቅዶ በኃጢአት ጸንቶ ቢኖርም በክርስቶስ ኢየሱስ ያገኘውን ድነት ያጣል ብዬ አምናለሁ።
ቢኒዬ፣ ቢኒዬ፣ ግን አኬን ካላመለኩት እቺን ቪዲዮ ዝም ብላችሁ ይዋት። እኔም በላፕቶፕ እና በቲቪን ያገናኘሁት እዩት ንግግሩን ወገኖች ትንሽ።
ጳውሎስ እኮ አማኝ የሚሰራው ኃጢአት የሚያመጣው ነፍስና ስጋው ላይ ነው እንጂ መንፈሱ እንደዳነ ይነግረዋል። ወደፊት እንደማይኮነን ይነግረዋል። አሁን ግን በጌታ
ያዲ ነው ያስወረደው። በቃ ችግር የለውም። እና ምን መሰለ፣ ከስር ያለነውን በደንብ እንዲገባን፣ ሁለታችሁ ስታወሩ እንዲገባን normal ግልጽ የሆነ፣ አንተም ጥያቄ እየጠየቅከው እሱም ጥያቄ እየጠየቀ ሲሆን ግልጽ ይሆንልናል። እንደዚህ የማደባበሱ ይቅርና ትክክለኛ የሆነውን ሀሳቡን አሁን እሱ ማንም ሰው ግብረ ሰዶም ቢሆን ራሱ ድነቱን አያጣም ነው እያለ ያለው። ማንም ሰው ግብረ ሰዶም ቢሆን ችግር የለም፣ ድነቱን አያጣም። ከድነቱ ጋር፣ ከዘላለም ሕይወቱ ጋር የሚያገናኝ even ንስሐ፣ አንድ ሰው ንስሐ ራሱ ቢገባ ባይገባ ከዘላለም ሕይወቱ ጋር የሚገናኝ ነገር የለም ብሎ ነው የሚያምን። እና ከየት ወዴት አገናኝታችሁት ህብረት እንዳደረጋችሁት እና አንድ ሆናችሁ አሁን ተመስገን attack እንዳደረጋችሁት አልገባኝም። ሲቀጥሉ እንስማችሁ ኤክስታ።
እኔ attack ማድረግ ሳይሆን interrupt ማድረጉ ልክ አይደለም። Serious ወሬ እያወራን just እሱ ፕሮቴስታንት የሚባለውን denomination ለማጠለሸት ስለፈለገ ያሳየውን ቪዲዮ ለመቃወም እንጂ የዳዊት ፋሲልን ሀሳብ ስለተቀበልኩኝ አይደለም ዝጋው ያልኩት። ግን የእግዚአብሔርን ቃል አውጥተን እናወራ፣ የእግዚአብሔር ቃል በዚህ ዙሪያ ምን ይላል የሚለው ነው። Anyways still ግን አሁንም ተሜን በጣም ይቅርታ መጠየቅ እፈልጋለሁ። ሌሎችም በዚህ ውስጥ ያላችሁ ያስቀየምኳችሁ ልጆች ይቅርታ።
ችግር የለም። እኛን አላስቀየምከንም። ያው
ለጠቅላላ እውቀት ግን
እኔ ልመለስና ቆይ፣ አይ ቆይ፣ እኔ ልመለስ፣ እኔ ልመለስ፣ ቆይ እኔ ልመለስ። ቢኒያምም ተው፣ already አሁን እኔን ቪዲዮ አስከፍተው፣ ምክንያቱም በጣም የምፈልገው ነገር የምፈልገው ርዕስ ስለሆነ ማለት ነው።
ርዕሱን አንሳ፣ ከያዲ ላይ እየረበሸ ስለሆነ moderator አንተ ካልፈለግ ራስህ አስወርድ። አሁን በመሀል
በቃ እሺ፣ እኔ እሺ እንትን እላለሁ እና ለፋሲል አሁን ፋሲል እንደዚህ አይነት ነገሮችን እንዴት ነው tolerate የምታደርገው? እንትና ተመልሰ ብገባ ደስ ይለኛል። Okay፣ ፈቃደኛ ካልሆንክ ግን ምንም ማድረግ አይቻልም። Okay ኢክታስ፣ okay፣ ቪዲዮን ክፈተውና እንደዚህ አይነት ትምህርቶች፣ እነዚህ ትምህርቶች ወንጌል አማኞችን ይወክላሉ አይወክሉም? እነዚህ ትምህርቶች በራሳቸው አሁን ተሙ መክፈት ትችላለን። Mute ነህ፣ mute ነህ።
መልካም፣ ከፈቀድክልኝ አንድ ከቲቪ ጋር ስላገናኘሁት ቪዲዮን ካሜራውን ላዙረው እና ቲቪው ላይ ልግባል።
አንተ ነህ የ post ከው ተሜ?
አይ፣ ሄለን ናት የ post ተችው እና ይኸው አንድ ጊዜ
ኃጢአት የሚያመጣው ነፍስና ስጋው ላይ
አንድ ጊዜ ቆይ፣ አንድ ጊዜ remote ኡ የኮምፒውተሩ ድምፅ አልሰማ ስላለኝ ነው። ሲሲዬ ድምፅ ጨምር፣ ትንሽ ከፍ አድርገው፣ 30 ላይ አድርገው። መልካም፣ ሄልዬ ጋ ነው ያለው። ያው ሲሲዬ።
ጳውሎስ እኮ አማኝ የሚሰራው ኃጢአት የሚያመጣው ነፍስና ስጋው ላይ ነው እንጂ መንፈሱ እንደዳነ ይነግረዋል። ወደፊት እንደማይኮነን ይነግረዋል። አሁን ግን በጌታ ሂሳቡ እንደሚቀምስ ይነግረዋል። ይሄን ስላላስተማር ነው የሚሆነው ምንድን ነው? ሲኦል ነው የሚገባው። አየህ፣ ያመንነው እንደነንትና ነው። እኛ ኦርቶዶክስ እያለን እንደዛ ነው የምናምነው። ኃጢአት ብሰራ ሲኦል እገባለሁ። ስለዚህ መምህሩ ጋር ሄጄ በየቀኑ ሲኦል እንዳልገባ ፍቱኝ ይላል። የእኛ ንስሐ የድሮ ንስሐ ማለት ጴንጤ ቤትም በትንሿ ንስሐ አባቱ እንጂ የቀሩት በየቀኑ ፍታኝ ነው። የት ላለመግባት? ሲኦል። መጽሐፍ እኮ የሚለው በክርስቶስ ኢየሱስ ያመኑ እምነታቸው ጽድቅ ሆኖ ከተቆጠረላቸው በኋላ እንደዚህ ነው የሚለው፣ የባለፈው ኃጢአቱ የተሰረየለት፣ የዛሬው የተከደነለት፣ የነገው የማይቆጠርበት እሱ ብፁዕ ነው። አማኝ ማለት ይሄ ነው።
ኃጢአትን ሁሉ ይቅር የሚል ከአመፃም ሁሉ የሚያነጻ ምን ስታደርግ ነው አለ መጽሐፉ?
ስናዘዝ።
ስትናዘዝ ነው።
ባትናዘዝስ?
እሺ፣
እሺ ጥርት ካላለ በስልክ ላርግላችሁ ወይ?
ናቲ። አሁን የሰማከው ነገር ናቲ፣ አይ በቃ already ዋናውን ሀሳብ ንስሐ መግባት ምንም ጥቅም የለውም አይነት ነገር ነው ዋናው ነገር።
Yeah፣ ካልተሰማ በስልክ ደግሞ አደርገዋለሁ ድምፁ ጥራት ከሌለው።
Okay፣ እሺ ኢክተስ፣ በዚህ አሁን ባየከው ነገር ላይ አንተ reflection ምንድን ነው እስኪ?
እኔ አልስማማም ሲስይ፣ ቅድም እንዳልኩ ነው። አብዛኛው ኢትዮጵያ ውስጥ ያለው ወንጌል አማኝ ፔንቴኮስታል እምነት ተከታይ ነው። ፔንቴኮስታሎች ደግሞ ነገረ ድነታቸው እንደዚህ አይደለም። ፔንቴኮስታሎች ነገረ ድነታችንን ቅድም እንደነገርኩ ነው፣ በመጽደቅ፣ በመቀደስና በስተመጨረሻ መክበር በሚለው እነዚህ ሶስት ምዕራፎችን ይዝ ነው ነገረ ድነታችንን የምናስተምረው። ስለዚህ ይሄ መስተካከል ሰው በክርስቶስ ኢየሱስ ካላመነ ይፈረድበታል። አምኖ ከዳነ በኋላ ደግሞ ወዶና ፈቅዶ በኃጢአት ቢመላለስ ድነቱን ያጣል። መጽሐፍ ቅዱሳዊ ማስረጃዎች ቅድም ከናቲ ጋር ስናወራ በጣም ብዙ ጠቅሻለሁ። አንድ ለመጨመር ያክል የሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ አውጥታችሁ ማየት ትችላላችሁ። ይኸውልህ ምን ይላል መሰለ? የሉቃስ ወንጌል ምዕራፍ 8 ቁጥር 13 ስለ ዘሪው ምሳሌ የሚናገርበት ነው። ጌታ ኢየሱስ ክርስቶስ ዘሪው ዘሩን ሊዘራ ወጣ ብሎ ያንን ምሳሌ ከተናገረ በኋላ ምሳሌውን ለሐዋርያቱ ከዛ ሲፈታላቸው እንደዚህ ይላል። አሁን አንዷን ብቻ ላንሳላችሁ። በአለት ላይ ስለተዘራው ዘር፣ በአለትም ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው ይላል። የወንጌሉን ቃል ሲሰሙ በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ። አየህ፣ ያምናሉ፣ ግን እምነታቸው ጊዜያዊ ነው። ከዛ ያምናሉ ካለ በኋላ እንጂ በፈተና ጊዜ የሚከዱ ስር የሌላቸው ነው። ስለዚህ ሰው በኃጢአት ወዶና ፈቅዶ ቢመላለስ ድነቱን ያጣል ብዬ ነው እየሞገትኩ ያለሁት። ይሄ ደግሞ የኢትዮጵያ ወንጌል አማኞች ብዙሃኑ፣ አሁን የካልቪኒስት አቋም ያላቸው minority ናቸው። Majority ው ግን ይሄንን የነገረ ድነት አስተምሮ ነው የሚቀበለው። Justification፣ sanctification እና glorification ብለን ነው የምናምነው። በዚህ ላይ ነው መመስረት ያለበት ነገረ ድነታችን። ጨርሻለሁ።
ኤክስዬ አንድ ሰው
እሺ ዳዊት፣ ቆይ ናቲስ፣ ቆይ ናቲ፣ አሁን የአንተ reflections ናቲ።
እኔ ለኤክተሲስ የምነግርህ ነገር ምንድን ነው? እንደዚህ ከሆነ አቋምህ እምነት ብቻ የሚለው ነገር ይፈርስብሃል። ያ ነገር
እኮ የአንተ አቋም ምንድን ነው? አንተ አሁን ያየከውን ቪዲዮ ትቀበላለህ? ትስማማለህ?
ሲሲዬ፣ ናቲ ትንሽ ያወራ፣ even ሀሳቡን ስማው፣ መጀመሪያ የሚልህን ስማውና ከዛ ይመልሳል።
እሺ ናቲ ቀጥል።
ሲሲዬ እኮ ስላልተረዳኸኝ ነው። እኔ አቋም ልንገርህ፣ እምነት ብቻ ብዬ መጥቼ ስነግርህ ያለ ስራም ያለ መልካም ስራም ቢወድቅም ባይወድቅም ከድነቱ ጋር ግንኙነት የለውም፣ ካመነ የዘላለም ሕይወት ያገኛል ብዬ ነው የመጣው። ያ አቋም ነው። ሁለተኛ ስለ ንስሐ ያልከው ነገር በመጀመሪያ ነገር አቋማችን አንድ ይሁን እያልኩ ያለሁ ለዚህ ነው። እምነት ብቻ ብለን ከመጣን እምነት ብቻ ብለን እንስበክ። እምነት ብቻ ብለን ሰብከን በኃጢአት ቢወድቅ በኃጢአት ምክንያት ድነቱ ያጣል ምንል ከሆነ በጌታ በኢየሱስ ክርስቶስ አምኖ ኃጢአት ካልሰራ ነው የሚድነው የሚለው አቋም ይዘን እንምጣ ነው እያልኩ ያለው። ይጋጭብናል። የምናወራው ሀሳብ እርስ በርሱ ነው የሚፈርሰው። በማመን ብቻ ነው የዳነው፣ በማመን ብቻ ነው የጸደቀው፣ በማመን ብቻ ነው የዘላለም ሕይወት ያገኘው ብለህ በመንፈሱ አማካይነት በስጋ ኃጢአት ቢሰራ ድነቱ ያጣል ካልከኝ አሁንም አንተ አልዳንክም። ምክንያቱ ኃጢአትም አሁን ስለምትሰራ የሽግግር የዘላለምና የዘላለም ሕይወትና የዘላለም ጥፋት እኮ ንስሐ ስትገባ ወደ ሕይወት፣ ልክ ኃጢአት ስትሰራ ወደ ሲኦል፣ ንስሐ ከዛ ልክ ስትመለስ ወደ ሕይወት ሽግግር ነው ወይ የሆነ ያለው ወይስ የዘላለም ሕይወት አድኛለሁ ስትለኝ ምን አግኝተህ ነው ኃጢአት ስትሰራ ያገኘኸውን ነገር የምታጣው የሚለው ይሄ ነገር ልትመልስ ይገባል።
ያ በወንጌል አማንያን ላይ ያለው ሀሳብ መስተካከል
ስንት ደቂቃ ይቆያል?
የወንጌል አማንያን ትምህርት የናትዬ ነው።
ስንት ደቂቃ ትቆያለህ?
በጣም ትክክል። እኔ እንደዛ ነው አድምጡት ያልኩት።
ስንት ደቂቃ ታቆያለህ?
የምር ትክክል ነው። ሲሲ አንተን ስላልደገፈ ብቻ አይደለም፣ እምነት ብቻ ያድነኛል ካልክ በቃ እኮ ይሄ ነው ትክክለኛው።
ቢኒ፣ እንደዛ እምነት ብቻ ሲሉ የወንጌል አማኞች ከምን አንጻር እንደሚሉ መረዳት አለብን። እምነት ብቻና ጸጋ ብቻ ስንል እምነት ብቻና ጸጋ ብቻ የሚለው ትምህርት በራሱ በውስጡ ቅድም ተናግሬያለሁ ሶስት የድነት ምዕራፎችን የያዘ ነው። ድነትን past tense ብቻ አድርገን አይደለም የምናየው። ገብቶሃል? ድነናል፣ እየዳንን ነው፣ እንድናለን ነው የምንለው። አሁን አንዳንድ ኦርቶዶክሶች አንዳንድ ሳይሆን
አውጥተህ ታሳየኛለህ ማብራሪያውን፣ እምነት ብቻ የሚለውን አሁን አንተ እንዳልከው ይላል። አውጥተህ ታሳየኛለህ።
Sola fide, sola fide። ማርቲን ሉተር እኮ sola fide ሲል ሰው በሕግ ስራ ስለማይጸድቅ ገብቶሃል። ሮሜ ምዕራፍ 5ን፣ ገላትያ ምዕራፍ 2 ቁጥር 16 እነዚህን እኮ quote አድርጎ ነው የተነሳው አይደለ እንዴ? ሰው እውነት ነው በሕግ ስራ አይጸድቅም።
እኮ አሁን ናቲ ምንድን ነው ስህተቱ? ናቲ ስህተቱ ምንድን ነው? እስቲ ንገረኝ። አሁን
ናቲ salvation ን ያለፈ ብቻ አድርጎ እያወራው ነው ያለው። እኔ ደግሞ ሆነ ያለም ነው ወደፊት የሚፈጸምም ነው ብዬ ነው ማምነው። እኔ ብቻ ሳልሆነ ማምነው majority ው የወንጌል አማኞች እንደዚህ ነው።
እኮ ብቻ ማለት የለብህም ያለህ እኮ ለዛ ነው እኮ እምነትን ወዲያው ዘግተህ ካልተቀመጥክ እምነት ብቻ ማለት የለብህም እኮ ነው ያለህ እኮ ናቲ ከተረዳ። አሁን አንተ ደግሞ እኔ አልዘጋውም፣ እድናለው፣ እየዳንኩኝ ነው፣ ድኛለሁ ብዬ ነው ማስበው አልክ። እሱ ደግሞ ምን አለክ?
እኔ አይደለም የማስበው።
እንደዛ ብለህ ካሰብክ፣ ቆይ እሺ አንዴ፣ እንደዛ ብለህ ካሰብክ እምነት ብቻ ማለት የለብህም። እኔ በጣም ስለተረዳሁት ነው። እሱ ትክክለኛ የፕሮቴስታንትን አስተምሮ የያዘው ናትዬ ነው።
አይ ልክ አይደለም ቢኒ። አሁን ይሄን purpose የምታደርገው ከሆነ እግዚአብሔር ይቅር ወንድማማቾች መካከል ጸብ የመዝራት motive ከሆነ ልክ አይደለም።
እሺ ቆይ እኔ ከተሳሳትኩ ወንድሜ ይቅርታ፣ ይቅርታ። ቆይ ቆይ።
እግዚአብሔር ይቅር ይበል።
ይቅርታ፣ እኔ ካስቀየምኩ ይቅርታ። ናትዬ ቀጥል። እኔ ከተሳሳትኩኝ እኔን ያርመኝና
አይ። Purposely አይ የአዲስ አበባ ልጆች ነን እኮ፣ ፋራ ረከን እንዴ? ምን ሆነ ነው እንዴ?
ቆይ አይደለም፣ ምን አጠፋሁኝ እኔ?
Deliberately እኮ ለማጋጨት ነው አሁን እያወራ ያለው።
ቢኒ mute አድርግላቸው። ቢኒ mute አድርግላቸው።
ቢኒ የአዲስ አበባ ልጅ ስለሆነ ሌላው ፋራ ስለሆነ በርታ፣ ቀጠል። የአዲስ አበባ ልጆች ነን፣ ሌላው ፋራ ነው፣ እኛ የደብረ ዘይቶች ፋራ ነን።
አንተ deliverance ያስፈልጋል።
ተው፣ አሁን እሱ ትርፍ ቃላትን ተውና
ከ church የወጣህበትን
ወደ ሀሳቡ ናትዬ ቀጥል። ናትሻ ቀጥል። አፈን ነው።
አይ ወደ ሀሳቡ እንመለስና ልደትሻ፣ ልደትሻ።
ወደ ሀሳቡ
ከልደት በኋላ ግን አንድ ቪዲዮ ከፍታለሁ። እሺ?
ኤክቴሲስ እሺ፣ ኤክቴሲስ ግን ቅድም አሁን ድኛለው እድናለውም እየዳንኩ ነው ስትለኝ በዚህ ሶስቱ ላይ የዘላለም ሕይወት የቱ ጋር ነው ያለው ብዬ ነው የምጠይቅህ። ምክንያቱ ድኛለው እድናለው እየዳንኩ ነው ስትለኝ በዚህ ሶስቱ መካከል የቱ ጋር ነው ያለው የዘላለም ሕይወት?
ሁሉም ውስጥ አለ። ስለ ዳንኩ ነው የምድነውም ወደፊትም ደግሞ ሙሉ ለሙሉ glorified የምሆነው። ድነትን ነጣጥለን አይደለም የምናየው እኮ። ይሄ እኮ እኔ እኮ አሁን ላይ social media ውን የዳዊት ፋሲል አስተምህሮት ስለወረረው ሁሉም ጴንጤ እንደዚህ ነው የሚያስተምረው ተብሎ እሳቤ እየተፈጠረ ነው። ትክክል አይደለም።
እኮ ቆይ አሁን ስለ ሌሎች አስተምሮ እኮ አይደለም።
ይሄ እኛ ከልጅነታችንም ሲያስተምሩን የነበሩት እኛም መጽሐፍ
አሁን ወደ መጽሐፉ ናና ወደ ቃሉና ወደ አንተ አቋም እንምጣ። ድኛለሁ ስትለኝ የዘላለም ሕይወት አግኝቻለሁ ነው እያልከኝ ያለው። እድናለሁ ስትለኝ ከምን ለመዳን ነው ምድነው የሚለው ጥያቄ ጠይቃለሁ።
የሰውን ሁለንተና እንዴት አልተረዳም? ናት ሰው መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው ፍጥረት ነው አይደለ? ሞቶ የነበረው መንፈሱ በክርስቶስ ኢየሱስ ሲያምን ሕያው ሆነ። ነፍሱ ደግሞ ድነቷን ትፈጽማል። የነፍሳችሁ መዳን ትፈጽሙ ዘንድ ከፊት ይልቅ ትጉ አይደለም የሚለው ቃሉ። ከዛ ደግሞ በስተመጨረሻ ስጋችን የሚበሰብሰው ስጋ የማይበሰብሰውን አካል ይለብስና glorify
እኮ ስለዚህ በአንተ አመለካከት እኮ መዳን አንድ አይደለም ከአንድ ነው።
አንድ ነው፣ አንድ ነው። ይሄ ሶስቱ ምዕራፍ በአንዱ መዳን ውስጥ የሚጠቀለል ነው።
ቆይ መዳን በአንተ አመለካከት አንድ አይደለም ከአንድ ነው።
አንድ ነው፣
እ?
አንድ ነው። ይኸውልህ ድኛለሁ፣ እድናለሁ፣ እንድናለን ስንል
መዳን ለአንተ አንድ አይደለም ከአንድ ነው ለአንተ መዳን።
ምንድን ከአንድ አልገባኝም።
አዎ መዳን ለአንተስ አንድ አይደለም።
መዳን ለአንተ አንድ ነው ወይስ ከአንድ ነው? ከአንድ ከሆነ ብዛት አለው፣ ብዙ የምታደርገው ነገር አለ፣ ኃጢአት አትሰራም፣ የተለያዩ ነገሮችን ታደርጋለህ። አንድ ከሆነ ግን ያቺ አንዱ ነገር አድርገህ ነው የምትድነው ወደ
አይደለም። ምናልባት ያው ከአንድና አንድ የሚለው በደንብ ባይገባኝም እኔ አንዴ ድኛለሁ፣ አንዴ ስለ ዳንኩ ቀደሳለሁ። መቀደስ ደግሞ እንግዲህ የዳነ ሰው መገለጫ ስለሆነ ማለት ነው።
ለምንድን ነው የምትቀደሰው? እኮ ነው፣ ከዳንክ ለምን ትቀደሳለህ? ጥያቄ እኮ እሱ ነው።
ባልዳነ ስጋ ውስጥ ነው ያለነው።
እና ምን ይሁን እንዴ? ካልተቀደሰ ናቲ ምን ይሁን?
ለምን አሁን እኮ ወሰድ ነበር እኮ፣ በቃ ድኛለሁ ብዬ ጨርሼ ከሆነ እንዴ በጣም ያሳዝናል። እውነት እኔ በዚህ ውስጥ የፕሮቴስታንት እምነት በዚህ በ social media ው በዚህ በነገረ ድነት ዙሪያ ላይ
ነው። ቆይ አሁን እሱን እሱ እኮ ነው ጥያቄ እየፈጠረ ያለው በክርስቲያኖች ዘንድ፣ በሌሎችም ቤተ እምነትም ጥያቄ እየፈጠረ ያለው እኮ እሱ ነው። ምክንያቱ ድኛለሁ ብለህ መጣህ። ድኛለሁ ብለህ ስትመጣ ኃጢአት ስትሰራ ደግሞ ድነትህ ይጠፋል። ስለዚህ መጀመሪያ አልዳንክም እንዴ? ለምንድን ነው? ቆይ አንዴ።
ተመልሰን
ኃጢአት ስሰራ
በኃጢአት መስራት ሳይሆን በኃጢአት መስራትና በኃጢአት ጸንቶ መኖር ይለያያል። በኃጢአት ጸንቶ መኖርና ኃጢአት መስራት
ትልቁ ችግር ያለው እዚህ ጋር ነው። በኃጢአት መስራትና በኃጢአት መጽናት ሁለቱ ኃጢአት ነው አይደለም?
አቤት።
እንዴት ነው የከፋፈል ነው? ይሄ በኃጢአት መጽናትና ኃጢአት መስራት ልዩነት አለ ብሎ የከፋፈል ነው እንዴት ነው? ሁለቱ ኃጢአት ከሆነ እንዴት ነው ለሁለት የከፈልከው?
መጽሐፍ ቅዱስ እኮ ነው አይደለ እንዴ ያስቀመጠልን።
አሳየኝ። ኃጢአት መስራትና ኃጢአት መጽናት ልዩነት እንዳለ አሳየኝ።
መዝሙር ምዕራፍ 19ን እኮ ቅድም ሳነብል ስህተትን ማን ያስተውላታል ከተሰወረች ኃጢአት ብሎ እኮ መዝሙረኛው ዳዊት የስህተትን ኃጢአት እና የድፍረትን ኃጢአት ይናገራል። የድፍረትን ኃጢአት ደግሞ ታላቁ ኃጢአት በማለት ያስቀምጠዋል። ሰው deliberately
ምንድን ነው የድፍረት ኃጢአት ምንድን ነው? በስጋ የምትሰራው ነው? ቆይ አሁን እንትን ወደኋላ ነው ሂድ። አንተ አንብበዋል እኮ አንተ።
ኃጢአት ቆይ በምን
የድፍረት ኃጢአት ማለት በስጋ የምትሰራው ነው
ማለት
ግልጽ አድርጎ ማለት የድፍረት ኃጢአት ስትል ምንድን ነው ያ ድፍረት?
እኮ ነገርኩህ እኮ ዕብራውያን ምዕራፍ 10ም ላይ እንደሚለው ሰው ወዶና ፈቅዶ ኃጢአትን የሚሰራ በኃጢአት የሚጸና ከሆነ የጸጋውን መንፈስ አክፋፍቷል። ክርስቶስ ኢየሱስን በስራው ክዶታል።
አሁን በአንተ በኩል እኔ በኃጢአት አልጸናም፣ ኃጢአት ግን እሰራለሁ እያልከኝ ያለው።
ባልዳነ ስጋ ውስጥ ስላለው ደካማ ስለሆንኩ በኃጢአት ልወድቅ ኃጢአት ልሰራ እችላለሁ።
Okay። ስለዚህ ስጋህን ኃጢአተኛ ኃጢአት ስለሰራ መንፈስህ ኃጢአተኛ ይሆናል በስጋ ውስጥ
ለምን ነጣጥለህ ለምን ታየዋለህ እንዴ? በሰው ውቅርነት አታምንም እንዴ? አንተ ሰው መንፈስ ነው ብለህ ነው እንዴ የምታምነው?
ታዲያ ስለነጣጠልከው እኮ ነው በስጋ ስኖር ስጋዬ ደካማ ነው ያልከው።
እንደ እኔ አልነጣጠልኩትም እኮ፣ አንተ ነው የነጣጠልከው።
ታዲያ ካልነጣጠልከው ሶስቱ አንድ ላይ አድርገህ ነው የምታወራው።
እኮ። አሁን ይኸውልህ እኔ እኮ ሶስቱን አንድ ላይ አድርጌ ሳወራ በክርስቶስ ከዛ በዚህ ምድር
ምንን የጸደቀው? ምንህ ነው የጸደቀው?
ሙት የነበረው መንፈሴ ሕያው ሆነ።
እንዴ አሁን ለየኸው ከስጋ ደግሞ እሱ ታዲያ ከስጋ ከለየኸው እኮ መንፈሴ ሞት የነበረው ጸደቀ አልከኝ። ስጋ አልጸደቀም አልለየኸውም ታዲያ?
እሺ እዚህኛው ላይ አለየሁት። እሺ።
Simple አድርጉት አንዴ። በጣም ተወሳሰበ። አሁን እያወሳሰባችሁት ስለሆነ እስቲ ሌሎች ወንድሞችም እስቲ እንዲያወሩ እድል ለመስጠት ከይቅርታ ጋር።
እሺ ያውሩና ከዛ እንቀጥል።
እሺ ጥያቄ ለእናንተ ጥያቄ ድንገት ያላቸው ጋር እስቲ ቆይ ጋዲ የምትለው ነገር አለ?
የጌታችን ሰላም
አሎ ልጋዲ።
ልደት ቢያድግልኝ ሁላችሁም ቢኒ ሁላችሁም ሰላም እያለሁ maybe ግን ግልጽ ቢያደርጉት ጥሩ ነው። አሁን ወንድማችን ኢክተስ መጨረሻ ላይ ሲናገር የነበረውም ነገር አልገባኝም። Like መንፈሴን የጸደቀው ስጋዬ ገና ነው አይነት ሀሳብ ነው ከሱ ንግግር የተረዳሁት እና maybe clear ቢያደርግልን ጥሩ ነው። ሲሶ እኔ አልገባኝም ሀሳቡ ራሱ፣ የሱ ሀሳብ ራሱ።
እኔም እኮ በጣም simple ቢያደርጉት እኮ ምለው እኮ ለዛ እኮ ነው። እስቲ simple አድርጉት እና ሌሎችም ከታች ያሉ ሰዎች እንዲረዱት simple አድርጉት። ኢክተስ።
ወይ ይሰማል?
አሁን ይሰማል። አሁን ቀጥል።
እሺ፣ እሱ ካልተሰማው እኔ አቋሜ ላስቀምጥ እሱ በሱ ላይ ቀለል አድርጌ መሰለኝ። Okay መታል። እሺ አውራ እሺ አክቲስ እሺ።
እሺ፣ እኔ እያልኩ ያለሁት መጽደቅ አለ፣ ከጸደቅም በኋላ ደግሞ መቀደስ አለ። የቅድስናውን የድነት ምዕራፍ ደግሞ ሲያልቅ በስተመጨረሻ መክበር የሚባል ምዕራፍ ይጠብቀናል። ይሄ justification፣ sanctification እና glorification ነው እያልኩ ያለሁት። የወንጌል አማኞች የነገረ ድነት አስተምህሮ እዚህ ላይ የተመሰረተ ነው እንጂ past tense ብቻ አድርገን አይደለም የምናየው። በቃ አንዴ ድኛለሁ ድኛለሁ ብለን አንደመድምም። ግን ከፕሮቴስታንት sect ውስጥ አንዱ sect ማለትም አሁን ዳዊት ፋሲል ወይም ናቲ ደግሞ የሚወክለው የጆን ካልቪን doctrine ይሄንን ነገር ያበረታታል፣ ይህንን አስተምህሮ ያበረታታል። እኔ ግን ይህን አስተምህሮ እንግዲህ ከቅርብ ጊዜ በኋላ ነው በዚህ social media ላይ በጣም እየገነነና እየደመቀ መስማት የጀመርኩት። ከልጅነት ጀምሮ ቤተክርስቲያንም ስታስተምረን እኛ መጽሐፍ ጀምሮ አልተማርንም። ግን ይሄ view እንዳለ አውቀን ዝም ብለን tolerate ተደራርገን እንትን እንል ነበር፣ እንቀጥል ነበር።
ይቅርታ ማስተካከያ እዚህ ጋር ይቅርታ፣ view አይደለም ትምህርት ነው፣ ትምህርት ነው። Just view ብቻ አይደለም እምነት ነው። Reformed theologian ተብለው አሉ። Baptist church ኢትዮጵያ ውስጥም አሉ። ይሄ ትምህርት ነው፣ just view አይደለም። ይቅርታ ይስተካከል።
ልደትዬ፣ በ member ደረጃ እንኳን አይታቸው ታውቃለህ ምን ያክል እንደሆኑ? ማለት በቁጥር
በቁጥር እንደሚበልጡ
ኢትዮጵያ ውስጥ ዓለም ላይ ኢትዮጵያ ውስጥ አይ ልክ
ዓለም ላይ እንዳጠቃላይ ይበልጧል። መካነ ኢየሱስ እንደዛ ነው የምታምነው። So far መካነ ኢየሱስ፣ መሰረተ ክርስቶስ ወይ መካነ ኢየሱስ፣ መሰረተ ቃለ ሕይወት I think ቃለ ሕይወት መሰለኝ፣ እርግጠኛ ነኝ። ጋዲ ምናልባት support ያደርገኛል።
ቃለ ሕይወት
ጋዲ ማን ነበር?
እኔ ልንገርህ፣ ልደት ቃለ ሕይወት።
ቃለ ሕይወት፣ ቃለ ሕይወታ Baptist church አሉ እዚህ የማውቃቸው ራሱ Baptist church ቃለ ሕይወት ወይ ወይ
አሁን በ doctrine ደረጃ ይኸውልህ ልንገርህ አሁን ልደት ቃለ ይኸውልህ የኢትዮጵያ evangelical circle ትንሽ ለየት የሚያደርገውን ልንገርህ። አሁን ወደ ኢትዮጵያ ሉትራን ስትመጣ አብዛኛው የኢትዮጵያ Lutherans Charismatic Lutherans ናቸው። ገብቶሃል? Charismatic Lutherans ናቸው ስለ በዚህ በጸጋ ስጦታ manifestation የሚያምኑ ናቸው። ይሄ ከውጭ ከምዕራቡ ዓለም ሉትራን አዎ፣ ከምዕራቡ ዓለም ካሉ አዎ ሰፊውን የኢትዮጵያን የወንጌል circle Pentecostalism ወርሶታል።
እዚህ አሁን ላይ ያሉት አዎ Pentecostalism already ወርሶታል። Almost Pentecostalism ነው of course።
እኔም ፔንቴኮስታል ነኝ፣ የሙሉ ወንጌል አገልጋይ ነኝ። እና ምንድን ነው እያልኩ ያለሁት፣ ኢትዮጵያ ላይ ይሄ የ social media ው በቅርብ ያመጣው ተጽዕኖ ነው። ቱሊፕን አብዛኛው ኢትዮጵያዊ ቱሊፕን እንደ አዲስ ነው እየሰማ ያለው፣ ድሮም የነበረ ነው።
እንዲያውቅ እኔ ግን ምን መሰለህ ግን እኔ የሚገባኝ ምን ይቅርታ ወንድሜ፣ ትምህርቱ ቤተ እምነት ውስጥ አለ፣ ግን I don't think everyone ይህን ትምህርት ያውቀዋል ወይ?
እሺ።
አለ እኮ እዛ ውስጥ ነው ህብረት የሚያደርገው፣ ግን ምን እንደሆኑ ምን ማለት እንደሆነ እነዚህ አምስቱ አሉ አይደል? እነዚህ TULIP ኦቹ ምን ማለት እንደሆነ ምናምን ምናምን detail አለ አይደለ? በደንብ ብጥር አድርጎ የሚያውቅ ሰው ግን ያን ያህል አልነበረም። እንዲሁ ዝም ብሎ ይከተል ነበር። ሲሰማው ግን ለካ እንደዚህ ነው ወይ ማምነው ወደ ማለት ይደረሳል።
አዎ።
ቴዎሎጂያቸውን ደግሞ ጠንቅቀው የሚያውቋሉ በደንብ ደግሞ ማለት ነው ምን እንደሚያምኑ ምን እንደሚያምኑ።
አለ። ሁለት አይነት ካልቪኒስቶች አሉ። Liberal Calvinist እና radical Calvinist ኦች አሉ። በነገራችን ላይ ጆን ካልቪን ራሱ radical Calvinist አይደለም። ከሱ በኋላ የመጣ አንድ ቴዎዶር የሚባል ልጅ ነው ነገሩን radical ያደረገው። እና ግን ይሄን ደግሞ ስል እዚህ ጋር ያላችሁ ሁላችሁ የካልቪን አስተምህሮትን የሚቀበሉ ሰዎች ቅድስናን ገደል ግባ እንዳሉት ተደርጎ መታሰብ የለበትም። ጆን ካልቪን ራሱ የራሱ ታሪክ
የመስቀሉን ስራ ግን አያክፋፋም ብለህ ታምናለህ? አክትስ ይቅርታና የክርስቶስን የማዳን ስራ ያክፋፋል ቸውን የክርስቶስን የማዳን ስራ ገደብ መስጠትና ለተመረጡት ለተወሰኑት ሰዎች ብቻ ማድረግ፣ unconditional election፣ እግዚአብሔርን ኢፍትሐዊ ማድረግ፣ እንደው ለሰው መጠንቀቅ እና የአምላክን ሉዓላዊነትና አምላክን ሁሉን ቻይነት ገደብ የሚሰጡ አይመስልህም? እነዚህ ነገሮች በቀጥታ በተለይ እነዚህ unconditional election የሚለው እና limited atonement የሚለው ትምህርት በእጅጉ በጣም በጣም ክፉ የክርስትና ትምህርቶች ናቸው። እና አንተ እንደ Pentecostalism አሁን እነዚህን እንዴት ነው የምታያቸው?
እንዳልኩ ነው። Radical የሆኑት ካልቪኒስቶች ናቸው ይህንን በጣም የሚለጥጡት። Liberal ካልቪኒስቶች እንደዚህ አይለጥጡት። እኔ አሁን ማምነው በ pre-knowledge ነው። እግዚአብሔር በቅድመ እውቀቱ ማን እንደሚያምን ስለሚያውቅ አስቀድሞ ወስኗል ብዬ አምናለሁ። አስቀድሞ የወሰናቸውን ደግሞ ያከብራቸዋል ብዬ አምናለሁ። እና በጣም ሲለጠጥ ግን ምንም ጥያቄ የለውም፣ demonic ነው የሚሆነው። Demonic ነው የሚሆነው። ግን
ለምሳሌ አሁን Religion of Institute of Christian Religion የሚለውን መጽሐፍ ምናልባት ተመልክቶ ከሆነ የጆን ካልቪን Religion of Christian Religion፣ Institute of Christian Religion የሚለው ላይ ለምሳሌ አሁን book 23 ላይ ምን ያ መሰለ፣ chapter 24 አካባቢ ላይ God created ይላል። God created some for salvation and the other for total destruction ብሎ ነው የሚያስቀምጠው። Literally ግማሹን ለድነት ግማሹን ደግሞ ለጥፋት። እና ይህንን ትምህርት ይዘው የቀጠሉ በርካታ Reformed theologian አሉ። እንደው ሊሸፋፈን የሚገባ ነገር አለ። አንተ እንደ Pentecostalism የምሬን ነው የምልህ። እነሱ አንተን ታውቃለህ አይደለ? ከልሳን ጋር ተያይዞ፣ ከ charismatic movement ጋር ተያይዞ ምን እንደሚሉ literally በጭራሽ በጭራሽ ነው እንደ የመንፈስ ቅዱስ ስጦታም አይደለም፣ ይሄ ልምምዱም ጭራሽ አጋንንታዊ ነው ነው የሚሉ እኮ እነሱ።
ሁሉም አይደሉም። ግን እኔ የካልቪንን doctrine የሚቀበሉ ግን ደግሞ የ Pentecostal movement ውስጥ ያሉ ማውቃቸው ብዙ ሰዎች አሉ። ብዙሃኑ አይደሉም። ማን ነው? ሁሉም አይደሉም፣ ግን ብዙሃኑ ልክ ነህ፣ እንደዛ ያስባል። የመንፈስ ቅዱስ የጸጋ ስጦታ አገልግሎት አሁን ላይ cease አድርጓል፣ አቁሟል ብለው ያምናሉ።
By the way, maybe መሀል ላይ የተወሰነ ነገር ኤክተስ ወንድማችን አሁን የዚህ የጆን ካልቪን መጽሐፍ ላይ ብቻ ሳይሆን Westminster Confession of Faith ላይም እግዚአብሔር ቀድሞ ለሲኦል እና ለገነት
ሶስተኛው አንቀጽ
ቀድሞ ወስኗል የሚል ነገር ቃል በቃልም Westminster Confession of Faith የ Reformed theologian ነው እንደምታውቀው እና የእምነት መግለጫቸው ላይ አለ። Anyways ወደዛ ከተገባ ያው ርዕስ ሊለጠጥ ነው እና ወደ ቀደመው ነገር maybe ተመልሰን ሲስ ቤትህን እንግዲህ ምራው በሆነ means አሁን ከ topic እንዳንወጣ ብዬ ነው።
አንድን ሰው ማውቀው በክርስቶስ ነው፣ መዳኑ ነው ማውቀው። እዚህ ውስጥ የትኛውም
ሲሲ ይቅርታ፣ አንድ ጥያቄ ብቻ ነው የምጠይቅ። አንድ ጥያቄ ብቻ ነው የምጠይቃችሁ። እኔ ስታወሩ ስግባባ አንድ ነገር ብቻ ለዳዊትም ለአንተም፣ ሰው ኃጢአቱን ከሰራ ችግር የለውም ንስሐ ባይገባም ድህነቱን አያጣም ብሏል ፋሲል። እና ምን ትላለህ እዛ ጋ? ኢቲክስ ኢክተስ ነው የሚለው፣ ምን ትላለህ? ፋሲል እንደዛ ብሏል። ቅድም ያሳየኋችሁ ቪዲዮ ላይ ጥያቄ ሆኖብኝ ነው ለሁለታችሁም የጠየኳችሁ የነበረው።
እሺ፣ እኔ አንድ ሰው በኃጢአት ጸንቶ ከኖረ ድነቱን ያጣል ብዬ አምናለሁ። እኔ ደግሞ ሳልሆን ያልኩት የእግዚአብሔር ቃል ነው ያለው። ስለዚህ አንድ ሰው በኃጢአት ጸንቶ ቢኖር ድነቱን አያጣም። አንድ ሰው በኃጢአት ጸንቶ ቢኖር ድነቱን አያጣም የሚል ሰው መጽሐፍ ቅዱስን እንደገና ማንበብ አለበት። እኛ እንግዲህ
ጸንቶ ቢኖር ማለት ፈትት አድርገህልኝ እንድነግረኝ የፈልገው ንስሐ ሲገባ ነው ድህነቱ የሚጠፋው ነው ድህነቱ ላይወሰድ ይችላል የምትለው ወይስ አንድ ሰው ኃጢአት ቢሰራ ንስሐ ባይገባም ችግር የለውም ነው እያለ ያለው? ቅድም ላይ መክፈት እችላለሁ ቪዲዮ መልሼ። ዳዊት ፋሲል እንደዛ ነው ያለው።
ገብቶኛል።
ስለዚህ ጸንቶ ምና አልተረዳውም። እሱን ብታስረዳኝ።
እሺ ተሜ፣ እኔ አሁን ልንገርህ።
ቢወያዩ ጥሩ ነበረ። ሁለቱ እንደጀመሩት፣ ይቅርታና ተሜ እንደጀመሩት እኔም እየሰማሁት ነበረ።
Almost ከአንድ ሰዓት በላይ ያወራ ነው እና ግን የተሜን ጥያቄ ስመልስ እኔ እንደ አንድ ደካማ ፍጥረት ኃጢአት እሰራለሁ፣ በኃጢአት ልወድቅ እችላለሁ። ግን በዛ ኃጢአት ምንም አይነት pleasure አላገኝም፣ ደስታ አላገኝም። እንደ ውሃ ምግተው መጠጣው ነገር አይደለም። ያንን ነገር more የምፈልገው ነገር አይደለም። እጸጸታለሁ፣ እወቀሳለሁ። መንፈስ ቅዱስን እንደበደልኩ እንዳሳዘንኩ ነው ማስበው። ስለዚህ በእግዚአብሔር ፊት በንስሐ ወድቃለሁ። ንስሐ ደግሞ ማለት መናዘዝ ብቻ አይደለም። መወቀስ አለበት፣ መናዘዝ አለበት፣ ከዛ ደግሞ መመለስም አለበት አይደለ? ደግመሽ ያንን ኃጢአት አትስሪ አይደለ ያላት ጌታ ኢየሱስ ክርስቶስ ያቺ ሊወግሯት የነበረዋን ሴት። ስለዚህ በኃጢአት ጸንቶ መኖር ስልህ ድግግሞሽ የሆነ ኃጢአት፣ ምንም አይነት ወቀሳ የሌለበት፣ ምንም አይነት መደንገጥም መፍራትም የሌለበት፣ ወይ እግዚአብሔርን በደልኩ፣ እግዚአብሔርን አሳዘንኩ፣ አንተን ብቻ በደልኩ እንዳለ ዳዊት እንደዛ ማይል ሰው እንዴት ነው ድነቱን የማያጣው? በደንብ አድርጎ ነው ድነቱን የሚያጣው። እና please እዚህ ውስጥ ያላችሁ፣ በየትኛውም sect ውስጥ ያላችሁ፣ እኔ as long as በኢየሱስ ክርስቶስ እስካመናችሁ ድረስ salvation ን ከውሃ ጥምቀት ጋር አያይዛችሁን ብታወሩ፣ ከ Holy Communion ጋር አያይዛችሁ ብታወሩ፣ as long as በክርስቶስ ኢየሱስ የመስቀል ስራ የማዳን ስራ እስካመናችሁ ድረስ ድነት ውስጥ ነው ያላችሁት ብዬ ነው የማምነው። በጣም አዝናለሁ። አንዳንድ ጊዜ ኦርቶዶክሳውያን ጋር ስንከራከር ከጥምቀትና ከቅዱስ ቁርባን ጋር በተያያዘ፣ እንዴ come on guys፣ ሉትራኖች እኮ አሉ አይደል እንዴ? ቅዱስ ቁርባንንና ጥምቀትን ከኃጢአት ስርየት ጋር አያይዘው የሚያስተምሩ፣ እነሱ ጋር tolerate እየተደራረግን አይደለ እንዴ? ለምንድን ነው ከእነዚህ ሰዎች ጋር tolerate መደራረግ የማንችለው? ግን አሁን እኔ ችግሬ የነ ዳዊት ፋሲል አስተምህሮ ቅድስናን የማያበረታታ ቢሆን ኖሮ እዚህ ጋር ልዩነት አለ። ግን ቅድስናን የያዘ አስተምህሮ ነው። ቅድስናን ያስተምራሉ። As a doctrine, as a view ይዘውታል። As a doctrine, as a view ይዘውታል። ይሄ doctrine ትክክል ስለሆነ ለስጋችሁ አርነት ስጡ፣ እንደፈለጋችሁ ኃጢአት ስሩ ብለው ቢያስተምሩ ኖሮ እነዚህ ሰዎች የፕሮቴስታንት sect ውስጥም አይገቡም።
No, literally እኮ ኢክተስ፣ አሁን literally እነዚህ አስተማሪዎች በቀጥታ ኃጢአትን ስሩ ብሎ ባያስተምሩም ራሱ ትምህርታቸው ግን ከጀርባው ኃጢአትን የሚያበረታታና የሚደግፍ ነው። የ obvious ነው። ሰው ምንም ነገር አድርጎ
አውጥተው እንደዛ ብለዋል ሲስ።
No, ይህን ያህል እኮ አፍ አውጥቶ መናገር የለበትም እኮ አንድ አስተማሪ። ኃጢአት ምንድን ነው የሚያበረታታው ማለት ምንም አይነት ኃጢአትን አድርገ ድነትም አይወሰድብህ ከሆነ why do I suffer? ለምንድን ነው እኔ suffer ማድረገው? ገባ ካለል ማለት ኃጢአትን አድርጌ ምንም አይነት ኃጢአትን ማድረጌ ክርስትና ሕይወቴ ላይ ምንም አይነት negative effect ከሌለው፣ ምንም አይነት effect ከሌለው ለምንድን ነው እኔ እንትን ማራ ነፍሴ ማስጨንቃት?
ይኸውልህ ሲሲ፣ አሁን ቢኒያም ምስኪኑ ያወጣው የቃለ ሕይወት እንትኑ አለ አይደለ?
አለው አለው።
አስተምሮ አለ አይደለ? አሁን እንግዲህ imagine እኔ በልጅነቴ የቃለ ሕይወት ውስጥ ነበርኩ።
ትልቁን ያድርገኝ ተምዬ።
አዎ፣ ቢኒ፣ ይሄኛው የ2011 ነው ያዝከው። የ2011።
Okay፣ ተሻሽሏል።
በየጊዜው ይቀያየራል። በየተወሰኑ ዓመታት በተለይ ከአስተዳደር ከአሰራር ጋር አይ፣ doctrine ኑ ላይ ሳይሆን ለውጡ አስተዳደራዊ በሆነ አካሄድ ላይ ለውጥ ይደረጋል።
የእምነት መግለጫ ይቀያየራል በየጊዜው።
Anyways እሱ ሳይሆን point ኡ
የዘላለም ድነት።
አዎ፣ ቆይ፣ ስለ አብዛኞቻችን እናውቀዋለን እና ምንድን ነው?
አይ፣ ቅድም ቲክቶክ ላይ ያሉት ናቸው እንደዚህ የሚሉት ስላልክ ያው ሁሉም አብዛኛው ሰው እንደሆነ
አዎ እኔ አሁን ነገርኩህ እኮ እኔ አሁን ቃለ ሕይወት ውስጥ ነው ያደግኩት። ግን ቃለ ሕይወት ይሄንን ደንቧ ላይ ብታስቀምጠውም አሁን እኔ እንግዲህ imagine እዛ ነው ያደግኩት ማለት ትችላለህ። ስለ ቅድስና ስለ sanctification ነው የሚሰበከው። ተመለስ፣ በጽድቅ ተመላለስ፣ እግዚአብሔርን ፍራ፣ እግዚአብሔርን ውደድ ተብሎ ነው የሚሰበከው። እኔ ህብረት አምባ ቃለ ሕይወት እዚህ ናዝሬት school ፊት ለፊት ያለው ቤተክርስቲያን ውስጥ ነው እንግዲህ ያደግኩት ማለት ይቻላል።
ኢክተስ፣ አንዴ ቆይ፣ ይቅርታ አድርግልኝና አሁን አንተ የራስን personal experience ነው እየነገርከን ያለው፣ ገብቷል። እኛ ቆይ፣ አይ፣ ምን ልልህ እንደፈለግኩ point ኤን understand አድርገህ የመጀመሪያ personal experience in a sense እዛን ያደግኩት እንደዚህ እየተባለ ነው የሚሰበከው እያልክ አንተ ነህ እየነገርከን ያለው።
አይደለም፣ አይደለም፣ እውነት አይደለም።
አሁን ግን በማስረጃ like ገብቷል። ቸርቿ እንደ church የእምነት መግለጫ አለኝ ብለህ አሁን ቢኒ የከፈተውን የእምነት መግለጫ ግን እኛ የበለጠ እናምነዋለን። ለምን ብትል አንተ እዛ ያደግከውን personal experience maybe እኮ እንደ አጋጣሚ ሆኖ አንተ እዛ ስትመላለስ እኮ ያጋጠሙ ሰባኪዎች ሊሆኑ ይችላሉ ይሄን ያስተማሩት። ቸርቿ ግን እንደ church እምነቷ ምን
ቋሚ የቤተክርስቲያኒቷ መጋቢዎች ናቸው።
እሱን ነው ቢኒ ከፍቶ ያንብብልን፣ ችግር የለውም። ቢኒ የከፈተውን አንብበው እስኪ እንየው። ቢኒ አለ፣ ክፈተውና አንብበው።
Okay፣ እሺ። ሰው በመልካም ስራው ሳይሆን ከኃጢአት ንስሐ በመግባት በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ዳግመኛ በመወለድ የእግዚአብሔር ልጅ እንደሚሆን፣ በጸጋ ብቻ ድኖ እንደማይጸድቅ በመጽሐፍ ቅዱስ ኃይል
ጽድቅ እንደማይጸድቅ ነው ያለው።
እንደሚጸድቅ ያው አይደለ? ይታያል።
እንደማይጸድቅ ብለህ ተሳስተህ ነው። ለዛ ነው።
እሺ፣ ሰው በመልካም ስራው ሳይሆን ከኃጢአት ንስሐ በመግባት በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ዳግመኛ በመወለድ የእግዚአብሔር ልጅ እንደሚሆን፣ በጸጋ ብቻ ድኖ እንደሚጸድቅ፣ በመጽሐፍ ቅዱስ ኃይል የቅድስና ኑሮ ሊኖር እንደሚችል፣ የዘላለም ሕይወት እንደሚኖረውና እንደማይጠፋ ታምናለች።
Yeah፣ አሁን ኢክተስ ይህንን ነው like እዚህ ጋር የተቀመጠው። Okay፣ አሁን አንተ ኢክተስ ቆይ አንተን person ማወቅ ፈልጌ ነው እግረ መንገዴን። ቢኒ እናመሰግናለን። ቃለ ሕይወት አድጋ አሁን ላይ ከየት ነው ህብረት የምታደርገው ኢክተስ?
እኔ ሙሉ ወንጌል ነኝ።
Okay፣ ስለዚህ አሁን የቃለ ሕይወት ትምህርት ልክ አይደለም ብለህ ነው ወደ ሙሉ ወንጌል move ያደረከው ወይስ እንዴት ነው?
አይ አይደለም፣ በሰፈር ምክንያት ሰፈር ስለውጥ ነው።
Okay፣ ቃለ ሕይወት ለምሳሌ እኮ አይደል የሰው ልጅ ከድነት አንጻር ስታስተምር አሁን የድነት አይጠፋ የሚለው ትምህርት እንዳለ ሆኖ ያው Reformed theology ስለሆነ የምትቀበለው የሰው ልጅ ሙታን ነበር አይደል? ማመን ራሱ የማይችል ነው፣ እግዚአብሔር ነው እንዲያምን የሚያደርገው ትላለች አይደል?
Totally deprived ነው የሚለውን concept ይኸውልህ አሁን ነገርኩህ እኮ ቀደም ጋዲስ።
አይ የአንተን እምነት ማወቅ ፈልጌ ነው። የአንተን እምነት ይህንን እምነት support ታደርገዋለህ? እግዚአብሔር ነው ሰውን እንዲያምን የሚያደርገው የሚለውን እምነት?
አልቀበልም።
ስለዚህ የቃለ ሕይወትን ትምህርት አትቀበልም ማለት ነው።
በደንቧ ላይ ያስቀመጠችውን አዎ አልቀበለውም።
በጣም ጥሩ፣ thank you። መቀጠል ትችላላችሁ። እሺ።
አንድ ጥያቄ ልጠይቅ፣ ይቅርታ ይቅታሴ። አሁን ቢኒ ያነበበው ግን እንደዚህ አይነት ሀሳብ አለው? ምናልባት ከተረዳው አሁን ቢኒ ያነበበው ቀጥታ እንደዚህ አይነት ሀሳብ ነው ያለው። ሰው በእግዚአብሔር ነው እንዲያምን የሚያደርገው ይላል።
አዎ፣ ግን ስናገር ስላልሰሙኝ ነው እንጂ ሁለት አይነት ካልቪኒስቶች አሉ፣ ለዘብተኛና አክራሪ የሆኑ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለዘብተኛ ነስቷል። I think ስሙን ካልተሳሳትኩ ቴዎዶር ይባላል። እሱ ነው በጣም radical Calvinism ን ያስነሳው ማለት ይቻላል። በጣም ለጠጠው፣ በጣም ለጠጠው እና እሱ ደግሞ አሁን ላይ እያየሁት እንደማየው ከሆነ ወደ ኢትዮጵያ ወንጌል አማኞች ሾልኮ ለመግባት ሙከራ እያደረገ ነው። እና እኔ ልል የፈለግኩት ምንድን ነው፣ whole የኢትዮጵያ evangelical circle እንደዚህ ያምናል የሚል እሳቤ በሙስሊሞች በኦርቶዶክሶች ዘንድ እየታሰበ እየተፈጠረ ነው ያለው። አሁን ለምሳሌ with all due respect, sorry፣ ማለት የሆነ difference በመካከላችሁ ለመፍጠር አይደለም። አሁን በቅድስት ድንግል ማርያም ላይ ድቀተ ባህሪ አለ የለም የሚለው as a view ትቀበሉታላችሁ ብዬ አስባለሁ። የሆነ person ይኖረዋል ይላል፣ የሆነ person ደግሞ አይ የለም ይላል። እና ልክ እንደዛ ይሄንን ብትወስዱት እንደዛ ብትቀበሉት ብዬ ነው የምላችሁ። ገብቷችኋል?
Maybe አሁን ለንጽጽር ያቀረብካቸው ነገሮች maybe እንዳልኩ like ከእህት አብያተ ክርስቲያናትም ዘንድ እንዳልኩ ነው እንደዚህ አይነት ነገሮች ላይ የተለያዩ view ዎች አሉ። ይህ ምንም deny የምናደርገውም ነገር አይደለም። ግን ኢክተስ ምንድን መሰለህ ትልቁ እንትን ይሄ ነገር directly salvation ላይ ነው። Okay፣ አሁን ሁለቱ ያነጻጸርካቸው ነገሮች የሚነጻጸሩ ነገሮች አሉ። አሁን እያወራን ያለነው ፕሮቴስታንቱ ጋር እንደዚህ የሚያምኑ ፕሮቴስታንቶች አሉ። ልክ ነው። Majority of Protestants ግን majority of Protestants አሁን ያልከውን ነው። ይሄ ድነት አይታጣ የሚለው ትምህርት ይበዛል። እውነት እናውራ ከተባለ
ኢትዮጵያ ውስጥ ነው ጋዲሳ፣ የቱ ይበዛል ብለህ ታስባለህ?
ሌሎቹ ፕሮቴስታንት አይደሉም እንዴ? ኢክተስ ናቸው እኮ ውጭ
ናቸው። አይ ይሄንን doctrine የሚቀበለው ይበዛል ወይስ የማይቀበለው ይበዛል?
Research አልሰራውም፣ ግን እኔ እስከማውቀው ድረስ አሁን ቅድም ያልከውን ይሄ ድነናል፣ እየዳንን ነው፣ እንድናለን ወይ ደግሞ በእናንተ የ sanctification glorification የሚለውን ነገር በትምህርት ደረጃ እንደ ትምህርት ራሱ የእምነት መግለጫቸው ላይ ያስቀመጡት ጥቂት ቸርቾች ናቸው ብዬ ነው የማምነው። ብዙ እነሱ ይበዛሉ።
ቃለ ሕይወትም ይሄንን አስተምሮ ትቀበላለች። ችግሩ ምንድን ነው?
ቃለ ሕይወት አትቀበልም።
አይ justification፣ sanctification እና glorification ን ትቀበላለች። ግን የእኛን ድርሻ ትታ
ኢክተስ የእምነት መግለጫዋ ላይ እንደዚህ አይነት ነገር አስቀምጣለች። እኔ እንግዲህ Westminster Confession of Faith ን ቃለ ሕይወት ያላት
ቢኒያም ምስኪኑ ምናልባት የዘላለም ሕይወት ከሚለው ውጪ ነገረ ድነት ጋር ያለ የተጻፈ ካለ እኔ sorry ስለሌለኝ ነው። ግን እንደማውቀው ከሆነ ማለት ነው ድነትን past አድርጋ ብታወራም ብቻ ግን በዚህ በ justification፣ sanctification እና glorification ታምናለች። ችግሩ ምንድን ነው? ሁሉንም ለእግዚአብሔር ድርሻ ብቻ፣ የእግዚአብሔር ድርሻ ብቻ ያደርጉታል። እኛ ደግሞ የምንለው የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። የእኛ ድርሻ ምንድን ነው? ከግንዱ ጋር መጣበቅ፣ በእግዚአብሔር ፊት መሆን፣ የእግዚአብሔርን ጸጋ መጠየቅ፣ ወደ ጸጋው ዙፋን በእምነት ቀርበን እግዚአብሔር ወይ እርዳኝ፣ ደካማ ነኝ፣ በቃ ከዚህ ካሰመርክልኝ መስመር ልወጣ እችላለሁ ብዬ እማጸነዋለሁ። ስለዚህ በዚህ ዙሪያ አሁን ላይ በጣም sorry፣ በጣም በቃ dominate አድርገው የወጡት የዚህ እምነት ተከታዩ የቱሊፕ አስተምህሮ ስለሆኑ whole ፕሮቴስታንት ይሄን ነው የሚለው ብሎ እየታሰበ ያለበት ስህተት ነው። ግን ይሄ ትምህርት ከተለጠጠ የስህተት ትምህርት የስህተት ህይወት ያመጣል ብዬ እኔ በግሌ ያምናለሁ። ይሄ እንግዲህ ያያችሁት የአደባባይ ሚስጥራችን ነው፣ የትም የሚደበቅ አይደለም። ይሄን አስተምህሮ የያዘ ሰው ምን እንደሆነ በአደባባይ አይታችኋል። ስለዚህ እውቀት የሚመስል እርሾ ነው እና please እኔ ሰውን የማውቀው በክርስቶስ ነው። Let's focus on Jesus። አንድ ሰው በክርስቶስ ኢየሱስ ካመነ ይድናል። የማይድነው ሰው ማን ነው ካላችሁኝ በክርስቶስ ኢየሱስ የማያምን ሰው ነው ብዬ አምናለሁ። በክርስቶስ ኢየሱስ ካመነ በኋላ ደግሞ እንዳሻውና እንደፈለገው የሚኖር ሰው ድነቱን ያጣል ብዬ አምናለሁ። እንግዲህ በእናንተ ቋንቋ ቃለ ሕይወት ያሰማልን ገዴ።
እሺ ወንድማችን፣ አይ ደስ በሚል tone ነው ስታወራም የነበረው። እኔ እንደውም አንዳንድ ሀሳቦችንም further ላነሳ ነበረ ቀደም ካልከው ጋር። Maybe ሌሎች ሀሳብ የሚሰጡ ካለ ጥሩ፣ ሀሳብ መስጠት የሚፈልጉ ሰዎች ካሉ ግን ኢክተስ ቅድም ያነሳት አንድ point አለች። ረዥም ሰዓት እያወራ maybe ለማውራት ፈቃደኛ ከሆንክ፣ ረዥም ሰዓት ስታወራ ስለነበር ከደከመም ችግር የለውም። If you are willing ችግር የለውም።
ብዙ የሚያስቆይ ነው ጋድዬ።
አይ ቅድም Okay ነው።
ይረብሻል።
Okay፣ እሺ በቃ ችግር የለውም። በቃ ሌላ ጊዜ እንትን እንላለን። ችግር የለውም። ለሌሎች
ሀሳቡን ግን ሊያዝና የማጠናበትን ጉዳይ ከሆነ ላጥናበት።
ቅድም ምን የሚል ነገር በንግግር መሀል አንስተ ነበር መሰለ፣ ይሄ መቻቻል አለ አይደለ? ተቻችለን አይነት ነገር maybe አይደል? ካልተሳሳትኩ።
Tolerate መደራረግ።
Tolerate መደራረግ የሚለው ነገር እኔ እንዴት አምናለሁ መሰለ ይክተስ፣ አሁን tolerate መደራረግ በሚለው ነገር ላይ maybe የመካነ ኢየሱስ የእምነት መግለጫዋን አንብበህ ታውቃለህ ብዬ አስባለሁ አይደለ? የመካነ ኢየሱስ እምነት መግለጫ ማለት የሉተርን Book of Concord ማለት ነው። የሉተርን አይደል? የሉተርን እንትን ትክክለኛ የመጽሐፍ ቅዱስ ማብራሪያ አድርጋ እንደምትቀበል የእምነት መግለጫ ላይ ለምሳሌ መካነ ኢየሱስ ቸርቿ አስቀምጣለች። እና ያንን መጽሐፍ maybe አንብበህ የምታውቅ ከሆነ ለምሳሌ ጥምቀትን የማይቀበሉ፣ ጥምቀት ለድነት ነው ብሎ የማያምኑ ሰዎች፣ የህፃናት ጥምቀትን የሚክዱ ሰዎች፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን ሰዎች ሉተር በአንደበቱ እነዚህ አጋንንት አለባቸው፣ 100,000 አጋንንት አለባቸው ስላለ ቸርቿ እንደ church ደግሞ የሉተር ማብራሪያ ብላ የእምነት መግለጫዋ ላይ አስቀምጣለች። እኔ አሁን ለአንተ የምጠይቅህ ጥያቄ ምንድን ነው? ለምሳሌ ሙሉ ወንጌል ጴንጤቆስታል እንደመሆን ጥምቀት ለድነት ነው ብላ አታምንም ቸርቿ። የጌታ ስጋና ደም ነው እውነተኛ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ አታምንም። ያቺ መካነ ኢየሱስ ግን የአንተ አሁን አንተ ያለበት ህብረት የምታደርግባትን ሙሉ ወንጌልን የእምነት መግለጫዋን ካየን አጋንንትን ያለባቸው እያለች tolerate እንደራረግ ማለት አይከብድም ወይ? Maybe እዚህ ላይ ሀሳብ ብሰጥ አጠር ባለመልኩ።
እሺ፣ እኔ አይከብደኝም ጋድዬ። ለምን መሰለ፣ ሉተር some of የራሱ የሆኑ view ዎች አሉት። ለእኔ ሉተር sola scriptura ን ሀሳቡን ቢያመነጨውም እንኳን አንዳንድ የሉተር view ዎች ግን ለእኔ sola scriptura አይደሉም። ግን አንድ ነገር ልንገር፣ እኔ እንኳን ከሉተራኖች ጋር አይደለም ከኦርቶዶክሶች ጋር ነው የምልህ። አሁን ተመሳሳይ የሆነ አቋም ነው ያላችሁ። ጥምቀት ለኃጢአት ማንጻት፣ Holy Communion ም እንደዚሁ ይሰራል ብላችሁ ታምናላችሁ። እኔ አላምንም። ግን ይህን ስላመናችሁ እናንተ ድነት ውስጥ የላችሁም ብዬ አላስብም። በምንም ተአምር አላስብም። ሲጀመር historical Christian ም ሲጠና ያለው ሀሳብ ጋር መፋለስ ነው፣ መጋጨት ነው። ግን አንድ ሰው በክርስቶስ ኢየሱስ አምኗል ወይስ አላመነም? ይሄ ነው issue መሆን ያለበት። እኔ በመሰረቱ ጥምቀት ያድናል አያድንም የሚለውን ከክርስቶስ ነጥላችሁ ስለማታዩት አልቃወማችሁ። ገብቶሃል ጋዲስ? አንተ አሁን ጥምቀትን ከክርስቶስ ኢየሱስን ከማመን ጋር ነጥላ አታየውም አይደለም?
Yeah፣ ለመሰለ ይሄን ያነሳው አሁን ለመሰለ historical Christianity ስትል ጥሩ ሀሳብ አነሳ።
በቃ ስለዚህ
ያው ክርስትና ጌታ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ስለተናገረ ክርስትና በዘመናት ውስጥ አይደለ ትምህርቱ real የሆነ የጌታ ትምህርት፣ ጌታ ለሐዋርያት የሰጠው ትምህርት፣ ለቅዱሳን አንድ ጊዜ ፈጽሞ የተሰጠው ሃይማኖት የሚባለው ይጠፋል ብለህ እንደማታምን ተስፋ አድርጋለሁ አይደል?
እ እ
እውነተኛው የጌታ ትምህርት፣ ጌታ ለሐዋርያት የሰጣቸው ትምህርት፣ ሐዋርያት ደግሞ ለቀጣዩ ትውልድ፣ ቅዱስ ጳውሎስ እኔ ከጌታ እንደተቀበልኩ ለእናንተ አሳልፌ የሰጠኋችሁ እንዳለው እውነተኛው የጌታ ትምህርት ሃይማኖት የሚባለው ነገር በዘመናት ውስጥ ይጠፋል ብለህ እንደማታምን ተስፋ አድርጋለሁ አይደል?
አዎ ጋዴ፣ እኔ በ sorry ይሄ religion የሚለውን ወይም ደግሞ ሃይማኖት የሚለውን አንዳንዶች እንደሚያስቡት እንደ ተቋም አላስበውም።
አይ፣ ስለ religion Yeah፣ faith ኡን ነው የምልህ።
አቋም ነው።
ትምህርቱን አለ አይደል? ትምህርት በክርስቶስ ኢየሱስ ትምህርት ለማይኖር አምላክ የለውም መጽሐፍ እንደሚል። እና አሁን ምን ልልህ ፈልጌ ነው ይክተስ፣ historical Christianity የሚለውን ነገር ስታጠና በታሪክ ውስጥ ነው የምልህ፣ በዘመናት ውስጥ ጥምቀት ለድነት የሚለው ትምህርትና ቅዱስ ቁርባን እውነተኛ የጌታ ስጋ እና ደም ነው የሚለው ትምህርት በጣም የታመነ ትምህርት ነው። በዘመናት ውስጥ ሁላ ተቋርጦ የሚያውቅ አይደለም። እና አሁን አንዳንዴ wonder አታረግም፣ በጨዋ ደንብ እያወራን ስለሆነ ነው ደስ ብሎኝም እያወራሁ ያለሁት። እና wonder አታረግም ለምን መሰለ? Church እንደ church 1000 like የ Reformation እንቅስቃሴው ከመጀመሩ በፊት ለ1500 ዓመት church establish አድርጋ ነበረች ምድር ላይ። Church ትጠፋለች ብለህ እንደማታምን እንግዲህ ጥሩ መረዳትም ስላለ church ትጠፋለች ብለህ እንደማታምን ተስፋ አድርጋለሁ። እና 1500 ዓመት በሙሉ ይሄ ትምህርት ነበረ፣ okay ነበር ይሄ ትምህርት እና የሆነ ሰዓት ነው አዲስ የመጣው ትምህርት። ስለዚህ እነ ቅዱስ ጳውሎስ እንደተናገሩት ይሄ ጥምቀት አያድንምና ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለው ነገር እንግዳ ትምህርት ነው ማለት አንችልም ወይ? ለምን 1500 ዓመት በሙሉ አይታወቅማ ምድር ላይ ትምህርቱ ራሱ?
እኔ ጋዴ እንግዳ ትምህርት ነው ብዬ ማስበው ውሃ ጥምቀት ባልወስድና ቅዱስ ቁርባንን አትውሰዱ ብል ነበር። እኔ ነገረ ድነትን በክርስቶስ ብቻ ብዬ ሳምን ጥምቀት አያድንም፣ ቅዱስ ቁርባን አያድንም ማለቴ ቢሆንም ግን የጌታ የኢየሱስ ክርስቶስ ትእዛዝ ስለሆነ ውሃ ጥምቀትንም ወስዳለሁ፣ ቅዱስ ቁርባኑንም ወስዳለሁ። ባልወስድ ኖሮ ግን እኔ መጀመሪያውኑንም መዳኔም ያጠራጥረኛል። ምክንያቱም አውቀዋለሁ የሚል ትእዛዙንም የማይጠብቅ እርሱ ውሸተኛ ነው፣ ውሸታም ነው ስለሚል ማለት ነው። እና it's fine ብዬ ነው ማስበው። ጋዲሳ ድነት በክርስቶስ ኢየሱስ አምኖ ውሃ ጥምቀት ወስዶ ቅዱስ ቁርባንን መውሰድም ያካትታል። Fine, as long as ክርስቶስን exclude እስካላደረግከው ድረስ I'm fine with that። እኔ ደግሞ በክርስቶስ ኢየሱስ አምናለው፣ በክርስቶስ ኢየሱስ በማመኔ ድኛለው። አማኝ እንደሆንኩ ማሳያ ውሃ ጥምቀት ወስዳለሁ፣ ቅዱስ ቁርባኑን ደግሞ ሁልጊዜ ሞቱን የምናገርበት መንገድ ነው ብዬ ወስዳለሁ። ባልወስድ ኖሮ I'm not Christian። ገብቶሃል? ክርስትና የጥያቄ ምልክት ውስጥ ነው። እና በጣም theologically ነገሮችን ስንለጥጥ አንድ የሚያደርገንን ነገር ትተን የሚያለያየን ነገር ላይ focus እናደርግ። እኔ sorry guys።
መለጠጥ ነው ብለህ ታስባለህ? ይክስ እኔ ለመሰለህ አሁን ለምሳሌ የመለጠጥና ያለመለጠጥ ጉዳይ ሳይሆን አሁን እኮ አንድ የሚያደርገን ነገር ላይ ትኩረት እናድርግ እንደዛ እንደዛ ነገሩ ሳይሆን ለምን መሰለህ fact ነው አይደል? ከመጽሐፍ ቅዱስ መቼስ አይደል የተለያዩ doctrine ኦች ይወጣሉ ብለህ እንደማታምን ተስፋ አደርጋለሁ አይደለ? ከአንዱ መንፈስ ነው ሐዋርያትም የጠጡት አይደለ? አንዱ መንፈስ ቅዱስ ነው የተቀበሉት፣ ወደ እውነት ሁሉ ይመራቸዋል የተባለ አንድ መንፈስ ቅዱስ አለ። እና ስለ እውነት ነው እያወራን ያለ ነው፣ ስለተገለጠ እውነት ነው እያወራን ያለ ነው እንጂ እኔ ለምሳሌ ይክተስ አልዋሽም፣ አንተንም ለመሸንገል አይደለም። ለምሳሌ አንተ እንደዚህ አይነት ትምህርት የምታምን ከሆነ ከድነት ውጪ ነህ ብዬ አምናለሁ። እኔ personal opinion ነው፣ የቤተክርስቲያን እምነት እንደዛ ነው። የእኔ ብቻ ሳይሆን በቤተክርስቲያን ውስጥ ያለፉ አባቶች በሙሉ እንደዛ ነው። ጭራሽ የቤተክርስቲያን አባቶችን material አጥንተህ የምታውቅ ከሆነ እንደውም ጭራሽ ምንድን ነው የሚባለው አይደለ? There is no salvation outside the church ነው አይደለ የምታውቀው። እና ምን ልልህ ፈልጌ ነው፣ አሁን እንዳልኩ ነገሩን ሌላ ያው እየተለጠጠ topic ኡ እንትን እንዳይል ነው እንጂ
አሁን እሱ ፈርቼ ነው።
አዎ፣ እኔ እናንተ የኔና አንተ maybe ሌላ ጊዜ የምናወራበታል። እኔ እናንተ like ኢክተስ እንዲህ ቢያምንም ችግር የለውም፣ ጋዲሳ እንዲህ ቢያምንም ችግር የለውም የሚለው ነገር ውስጥ አይደለም። መጽሐፍ ቅዱስ ላይ የተገለጠ እውነት አለ። ለምሳሌ አንተ አሁን
ጋዲሳ፣ ይቅርታ ግን ይቅርታ ጋዲሳ፣ አንድ ሉትራን እምነት ተከታይ የሆነ ሰው ድኗል ብለህ ታምናለህ?
አላምንም።
ግን አንተ ክርስቲያን የሚያደርጉትን step ኦች ሁሉ ተጠቅሟል እኮ። ማለት በኢየሱስ ክርስቶስ አምኖ ጥምቀትን ለኃጢአት ስርየት አድርጎ ከዛ ደግሞ ቅዱስ ቁርባንንም ደግሞ ከድነት ጋር አያይዞ ይወስዳል። እንዴት ነው አልዳንም የምትለኝ?
ጥሩ፣ maybe ይሄ priesthood የሚባለው ነገር እዛ area ላይ ጥናት አድርጋል። ስልጣነ ክህነት የሚባለው ነገር ላይ ስልጣነ ክህነት የሚባለው ላይ ለምሳሌ
Apostolic succession የሚባለው ነገር ነው።
አዎ፣ በዛ ውስጥ የመጣ ስልጣነ ክህነት የሚባል ነገር አለ። በእርሱ እናምናለን። እኛ በደንብ ነው የምናምነው። ለምን ብትል
የትኛዋ ነች ግን ጋዲ? አሁን ለእኔ ጥያቄ ነው እሱ ራሱ። Oriental ነች ወይስ Eastern ነች? ገብቶሃል? እዚህ ላይ difference አለ። ካቶሊክ ነች? ሁሉም እኮ ጥንታዊ ነው።
አዎ፣ እንዳልኩ ነው። አሁን ሰው ሁሌም እኔ ምን መሰለ ሰዎችን recommend የማደርገው፣ አሁን ለምሳሌ ለሚያጠና ሰው እስከ 451 ቤተክርስቲያን አንዲት ነበረች እንደምታውቀው፣ 400 እስከ until Council of Chalcedon
የኬልቄዶን ጉባኤ በተነው።
Yeah፣ እስከ 451 ድረስ። እና አንዲቷን ቤተክርስቲያን የትኛዋ ነው እምነቷም ትምህርቷም የትኛው ነው የሚለውን ነገር ሰው መመርመር ከፈለገ ከ451 በፊት የነበረችዋን ቤተክርስቲያን፣ ያችን ቤተክርስቲያን ትምህርቷን እምነቷን ማጥናት ነው። ነገረ ክርስቶስ ላይ ያላትን ትምህርት፣ ሚስጥረ ስላሴ ላይ ያላትን ትምህርት፣ ሚስጥራት ላይ ያላትን ትምህርት፣ እነዚህ ነገሮች ሰው ካጠና ወደ እውነት arrive ያደርጋል ብዬ አምናለሁ። እኔ ለምሳሌ በደንብ ነው ማምነው እና ለዛም ነው አሁን ኢክተስ ቢያምን ሰው ኢየሱስ ስላለ ብቻ ከሚለው አይነት mindset ሳይሆን የምርስ የመጀመሪያው ቤተክርስቲያን እምነቷ ምን ነበር የሚለውን ነገር አንተም እንደው እንደ assignment ወስደህ፣ ለምን ከ451 በፊት ያለችዋን አንዲቷ ኩላዊት ቤተክርስቲያን የእሷን እምነት ሄደህ ብትመለከት አሁን ያለበትን ቦታ ራሱ ጥያቄ ምልክት ውስጥ የሚከት ነገር ነው እና
ይሄ ጋዲ፣ ይሄ ለእኔ የ Old Testament፣ እኔም ደግሞ ያው ግልጹን ስነግርህ የ Old Testament አስተምሮት ነው። ይሄ በቃ ክህነት ለሌዊ ነገድ ብቻ ይተላለፋል ተብሎ እንደሚለው ማለት ነው። እኔ እንደዛ አላምንም።
የ Old Testament አይልማ እንዴ? ለመሰለ ለምሳሌ ጢሞቴዎስ እኮ ቅዱስ ጳውሎስ አንደኛ ጢሞቴዎስ ላይ
Sorry፣ ግን የግሪክ ኦርቶዶክስ አሁን አልዳነም ብለህ ነው የምታምነው ጋዲ?
ስማኝ ቆይ፣ አይ አሁኑ ከክህነት ጋር በተገናኘ እናውራና እንዳልኩ ነው።
ሰው እናወራለን፣ ግን ግሪክ ኦርቶዶክስ የሆኑ Eastern ኦርቶዶክሶች አልዳኑ።
ያው ሲሳይ ቤት
በግልጽ ስለነገርከኝ
ገብቶኛል። አይ ሲሳይ ቤት እኔ አሁን ለምሳሌ apostolic tradition ያላቸውን ወይ apostolic succession ያላቸውን በድፍረት ወደኋላ አለ አይደል ከመጀመሪያው ቤተክርስቲያን ተገንጥለው የሚወጡትን like እነሱን ሙሉ ለሙሉ አልዳኑ ብዬ በድፍረት መናገር አልችልም። ይሄ personal opinion ነው። Personal
እኮ በክርስቶስ አካል ላይ ትለያያላችሁ አይደለ?
እሱም አሁን እኮ ቅርብ ጊዜ
One person two nature ብለው ያምናሉ።
Yeah፣ ቅርብ ጊዜ ሲደረጉ የነበሩ ውይይቶች
ትልቅ ልዩነት አይደለም።
ልንገርህ፣ ቅርብ ጊዜ ሲደረጉ የነበሩ ውይይቶችን አይተህ ከሆነ ከ1970ዎቹ ምናምን ጀምሮ ትላልቅ
1970ዎቹ ያኔ መጥተው ይሄ ፓትሪያርኩ ሲሾምበት ከሆነ ሙከራ እያደረጉ ነው እንጂ እስካሁን አልታረቁም በዚህ ሀሳብ።
አንዴ ቆይ፣ maybe እዚህ area ላይ በደንብ እንትንም ብለህ ካልሆነ የተወሰነ ነገር ልበልህ። ምን መሰለህ፣ like Eastern ኦርቶዶክሶች ለምሳሌ two የሚለውን ቃል ይጠቀማሉ። Two የሚለውን ቃል ሲጠቀሙ ግን፣ ሁለት የሚለውን ቃል ሲጠቀሙ ምንድን ነው የአውጣኪ ምንፍቅና avoid ለማድረግ ነው። ይሄ መጨፍለቅ የሚባለውን ነገር አለ አይደለ? ለዛ ነው ያልኩህ። አምስት የተለያዩ ስብሰባዎች ተደርገዋል። አምስት የተለያዩ ስብሰባዎች ከ1970ዎቹ Pope ሽኖዳ፣ ብፁዕ ወቅዱስ አቡነ ሽኖዳ በነበሩበት ጊዜ አዲስ አበባ ላይ፣ አንዴ ደግሞ I think ስዊዘርላንድ ላይ ካልተሳሳትኩ ብቻ አምስት ቦታዎች ላይ ስብሰባ ተደርጓል። በማንና በማን መካከል ከተባለ በ Oriental ኦርቶዶክስ እና በ Eastern ኦርቶዶክስ ትላልቅ theologian፣ maybe እኔ እናንተ follow ብንደራረግ ራሱ የሆነ statement of faith የሚመስል ነገር እንዳልኩ ነው። ጉባኤ ተዘርግቶ በጉባኤ ደረጃ
Follow እያደረግኩ ነው። እሺ።
አዎ፣ በጉባኤ ደረጃ በቃ አረጋለሁ፣ ይኸው አሁን አረጋለሁ። በጉባኤ ደረጃ አንድ ነን የሚል ነገር official ነገር የወጣ የለም። እሱ ምንም የወጣ ነገር የለም። እውነታውን እነግርሃለሁ። ግን ስብሰባው ላይ የተቀመጡት ትላልቅ theologian በ Eastern ም በ Oriental side ምንድን ነው it's matter of words፣ የቃላት ልዩነት ነበረን የነበረው የሚል፣ እኔ እንትኑን material ኡ እንደውም ላፕቶፔን ቢሮ ትቼ ስለመጣሁ ነው እንጂ እንደ አጋጣሚ ላፕቶፔ ላይ ስላለ ምናምን ነገር እንደምንም እሱን እንትን ብዬ forward አደርግላለሁ። የወጣውን ይሄ እዛ ስብሰባው ላይ የተሰበሰቡ ሰዎች የጻፉትን ነገር አለ አይደለ? Some kind of ምንድን ነው የሚባለው? ቃለ ጉባኤ ነው የሚባለው፣ ቃለ ጉባኤ or something አይደል? እንደዛ ነው የሚባለው አይደል? ስብሰባ ላይ የተቀመጡ ሰዎች አንድ ላይ የሚያስቀምጡት ነገር እና ከዛ አንጻር ብትመለከት ለዛ ነው የ terminology ችግር ነው እስከዛሬ ራሱ እንዲህ ሲያደርገን የነበረው understand ያለመደራረግ ነው። ለምሳሌ እኛ one nature ብለን ስናምን በዛ side ምን ወይ ደግሞ ሰውነቱ ጠፍቶ እንደዛ አድርገን የምናስብ ይመስላል
ነው ብለው የሚያስቡት ጋዲ። እኔም አሁን ይቅርታ ተመሳሳይ የሆነ ከዚህ በፊት ስላነበብኩትም ስለሰማሁም በዚህ ጉዳይ ላይ በጣም ጊዜ እንዳልወስድ በጣም ይቅርታ። Follow አድርጌያለሁ፣ follow back አድርገኝ። ግን እናንተ tolerate ተደራርጋችሁ እንዳለ ሁሉ የፕሮቴስታንት sect ኦችም
ላለ ስንል የትምህርት ልዩነት፣ ግልጽ የሆነ የ doctrine ልዩነት እያለ ነገር ግን ህብረት ይደረጋል። ይሄንን ነው። በእኛ side ግን ስትመጣ ለምሳሌ አንድ Oriental Orthodox member Eastern Orthodox ጋር ሄዶ communion አያደርግም። ለምን? በጉባኤ ደረጃ ቤተክርስቲያን አንድ ነን ብላ እስካሁን officially ስላላስቀመጠች፣ ስለዚህ እንቆጠባለን። When we come to the Protestant side ግን ማንም እንዳልኩ ነው እኮ የሉተራን
ጋዲ፣ በጣም ይቅርታ መሄድ አለብኝ፣ ግን ይህችን የመጨረሻ ጥያቄ መልስልኝ። አንተ ድነት ውስጥ እንዳልሆን ካስባለሁ እንዳልከኝ Eastern ኦርቶዶክሶች ድነት ውስጥ እንደሆኑ ታስባለህ ወይስ አታስብም? ይህችን በለኝና እኔም ልሂድ።
አሁን እንደዚህ አይነት ጥያቄ ፊት ለፊት ስማ፣ 700 ሰው በቃ በውስጥ እመልስልሃለሁ። አንተ ሰውዬ።
በቃ መልስልኝ። ተባረኩ፣ ወዳችኋለሁ። ሰላም።
Thank you, thank you broski።
እሺ ያው ጋዲ thank you አባቴ። እንትና ዳዊት ፋሲል ዳዊት አለ፣ ታወራዋለህ።
ዳዊት ፋሲልማ ከእናንተ ጋር ያወራ እንጂ ሲሲ ከእናንተ ጋር ይጨርስ መጀመሪያ refer ጻፉለት።
እሺ።
ዳዊት ፋሲል ነው እስካሁን ድረስ የፕሮቴስታንትን ትክክለኛ ትምህርት የተናገረው።
እያነጋገረን ያለው ለፕሮቴስታንት እምነት ነው፣ ኦርቶዶክሶች አይደለም።
በፍጹም አይደለም።
ሲስ አትሳሳት። የምር የምሬ ነው የምነግርህ። እሺ ፋሲል፣ እኔ ለአንተ mute አደርጋለሁ። ያው ናቲ።
ይሄ አሁን ከወንድሜ ጋር ያለን ልዩነት እንዳያችሁ ነው። በአንድ ነገር ነው ልዩነታችን። ምንድነው እሱ? በኃጢአት መስራትና ኃጢአት መጽናት ወይ ጸንቶ መቀጠል ነው። ስለዚህ በኃጢአት ሳትጸና ኃጢአት ከሰራህ ድነት አይጠፋም ነው፣ ድነዋል የሚለው በዛ አቋም ውስጥ። ኃጢአት እየሰራ እየጸና ከቀጠለ ግን ድነቱ ይጠፋል። ስለዚህ በኃጢአት መጽናት የሚለውን ሀሳብ ምንድን ነው እኔ የተረዳሁት፣ በኃጢአት መጽናት ማለት ሳምንት ሙሉ ዝም ብለህ እንደፈለግከው ኃጢአት መስራት ነው። ኃጢአት መስራት ማለት ደግሞ እኔ 2 ቀን ኃጢአት ሳትሰራ በሶስተኛ ቀን ኃጢአት ትሰራለህ። በዛ ሶስተኛ ቀን ንስሐ ትገባለህ።
እኮ ምንም ቢሆን እኮ በአንተ ትምህርት መሰረት እኮ በኃጢአት ምክንያት ድነት አይታጣም።
ሲጨርስ እኛ እሱ ነው የምንሰማው፣ አንተን አንሰማ።
አዎ አሁን አሁን እኮ ሲሲ ምን መሰለህ፣ አንተ እኮ ተረድቻለሁ፣ ግን እየሆነብን ያለው መሰለህ ምንድን ነው፣ ድኛለሁ ድነቴ አጣለሁ ስትልና ድኛለሁ ስትልህ ምንድን ነው ነው እሱ ነው ዋና clear እንዲሆን የፈለግነው።
ናቲ እየቀጥል።
ተረዳኸኝ ሲስ? እሱ በኃጢአት መኖርና ኃጢአት መስራት ልዩነት አለው ነው እያለ ያለው። ስለዚህ የምጠፋው አንድ ቀን ሳታስቀር ሳምንቱ ሙሉ ዝም ብለህ እየቀጠልክ ኃጢአት ብትሰራ ነው ኃጢአት መጽናት ማለት የሚለው የሚያብራራልን። ኃጢአት መስራት ማለት ደግሞ እኔ አንዳንድ ጊዜ ነው ኃጢአት የምትሰራው። ስለዚህ አንዳንድ ጊዜ ኃጢአት ብትሰራ ችግር የለውም። የምጠፋው ደጋግመህ በየቀኑ ከሰራኸው ነው እኮ ነው እያለ ያለው።
ጥያቄ
ይሄ ለመረዳት እኮ አይከብድም።
ጥያቄ ልጠይቅ። አንድ ቀን ዝሙት መስራትና አንድ ሳምንት ተከታታይ ዝሙት መስራት ልዩነት አለው?
የለው።
ታዲያ ምኑ ነው አንድ ቀን አንድ ሳምንት ማለቱ? ወንድሜ አሁን እኮ አንተ ለየኸው። የሆነ ቀን አንድ ቀን
እሱ እኮ exist ያለኝ ከእሱ ጋር እሱ ነው እንደሱ ያለኝ እኮ።
አንተ ምንድን ነው የምታምነው? Like ለምሳሌ ሰው አንድ
ድነናልና
ጋዲ ፋሲል እኮ አመቱን ሙሉ ብትወጋ ደህንነትን አታጣም ነው የሚለው።
ነው ፋሲል?
ኧረ ጋዲ የእሱ ቀላል ነው እኮ፣ ሰው ግብረ ሰዶም ሆኖ ራሱ ይድናል እያለ ነው ፋሲል እኮ ትክክለኛውን። እኔ ለዛ ነው ያልኩት። ፋሲል ቅድም ተጠይቆ ነበር።
ይኸውልህ የኔ አቋም ግን
እዚህ ላይ መልስ። ይኸው የአንተ አቋም ሳይሆን ይኸው አንድ ጥያቄ ልጠይቅና አያይዘህ መልስልኝ።
አይጠፋም።
አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ቅዱስ ጳውሎስ ለእናንተ ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ሲል፣ የተጣልኩ እንዳልሆን ሲል ምን ማለት ነው?
ሽንት ቤት እቃ መሸጫ።
ሲስ አንዴ mute አድርገው። ሲስ ቆይ አንዴ ጥያቄውን ልድገመው። አንዴ ቆይ፣ ታች የሚሰሙ ሰዎችም እንዲማሩ ስለፈለግኩ ነው። እና ለእናንተ ከሰበኩ በኋላ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ጥቅሱን ያዘውና፣ ለእናንተ ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ሲል ቅዱስ ጳውሎስ የተጣልኩ እንዳልሆን ሲል ምን ማለቱ ነው?
ይበርቶበታል መሰለኝ። ዳዊት mute ን አንሳ። ዳዊት ናቲ mute ን አንሳው እያወራ ከሆነ።
ናቲ oh okay።
የብዕር ስሙ ነው። ይቅርታ ናታን።
ያዲ እስከዛ አንተ መልስለት።
ዋና Original ስሙ ነው። ምን ልመልስለት እኔ? ጥያቄው እኮ ለናቲ የመጣ ሀሳብ ነው። ከእኔ እምነት ጋር አብሮ አይሄድም።
አይ፣ አንተም ድነት አይጠፋም ስለምትል ብዬ ነው ያዲ።
አዎ፣ እኔ በኃጢአት ምክንያት ድነት አይወሰድም ነው የምለው። ለምን ለሚለው ጥያቄ፣ አዎ፣ ለምን ለሚለው ጥያቄ ነው የሚቀድመው ከመመለሴ በፊት። ለምንድን ነው የማይወሰደው? ሰው ከዳነ በኋላ ኃጢአትን ቢያደርግ እንኳን እግዚአብሔር የንስሐ እድል ስላዘጋጀለት የንስሐ እድል ተሰጥቶኛል። ስለምመለስ ከዛ ኃጢአቴ ደህንነቴ አይወሰድብኝም። ከዳዊት ጋር በጣም የተለያየ ነው የኔ።
አሁን ዓለምን ወዶ የጠፉት እነ ዴማስ ምናምን ነገር እነሱ የንስሐ ዕድል ሳይኖራቸው ቀርቶ ነው።
ላይጠቀሙት ይችላሉ የንስሐውን እድል።
እሱን አንተ ለመጠቀም ምን guarantee አለ?
በህይወቴ practice አደርገዋለሁ ንስሐን። ኃጢአትም የምሰራው እኔው አይደለሁ?
አዎ፣ ዴማስም እኮ ለምሳሌ ዴማስ እኮ ከአንተ የበለጠ እንደውም እናወዳድር ከተባለ እዚህ ጋር ካለነው ከሁላችንም በላይ ለቅዱስ ጳውሎስም ቅርብ የነበረ ሰው ነው። ከሁላችንም የሚበልጥ ክርስቲያን ነበረ ዴማስ አይደለ?
አይበልጠንም። ለምን ይበልጠናል ጋዲዬ?
እሺ፣ ችግር የለውም፣ እኩል ነን፣ እኩል ነን፣ ችግር የለውም።
አይ፣ ይበልጠናል ብለህ የሆነ እንትን፣ አይ፣ እንደሱ ማለቴ ሳይሆን መጽሐፍ ቅዱስ ሁላችንንም እኩል እንዳዳነን ነው የሚነግረን እና
እኔ አዳኙ ላይ አይደለም እያልኩ ያለሁት፣ አዳኙ ላይ ሳይሆን የዳኑ ሰዎች ላይ።
So ስለዚህ ለምን ይበልጠኛል? ጳውሎስ ለምን ይበልጠኛል? እሺ ጋዲ እናውራ።
ጳውሎስም አይበልጥም?
አይበልጠኛም። ለምን ይበልጠኛል?
Okay፣ እሱ ላይ ቆይ እንመጣበታለን። ቅዱስ ጳውሎስም አይበልጥም።
እሺ ወንድሜ።
እሺ።
እሺ።
ቅዱስ ጳውሎስ እዚህ ጋር የተጣልኩ እንዳልሆን ምን ማለቱ ነው? ያዲ ቀጥል።
ደህንነቴን ላጣ እችላለሁ የሚል ሀሳብ ሊኖረው ይችላል። ጎስማለሁ ስላለ ስጋዬን ለምን ልጣል እችላለሁ አገልግዬም ሰብኬም እያለ ነው አይደል? ስለዚህ የትኛውም የኃጢአት ፈተና ሲኖርበት no እያልኩ እኖራለሁ እያለ ነው።
ስለዚህ ድነት ማጣት ጳውሎስ ራሱ ድነቴን ላጣ እችላለሁ ብሎ እየተናገረ ነው አይደል?
አዎ፣ እኔም እኮ የጳውሎስ አይነት ሀሳብ ነው ያለኝ።
ተባረክ በቃ።
ኃጢአት አላደርግም አይደለም ያለው ጳውሎስ።
አይ አይደለም፣ ድነቴን ላጣ እችላለሁ ብሏል። ይኸው ጳውሎስ ድነቴን ላጣ እችላለሁ ብሏል። በቃ thank you፣ ተባረክ። በቃ ይህንን point ነው prove ማድረግ የፈለኩት። አንድ ጥያቄ ልድገምልሽ። አንድ ጥያቄ፣ ይህንን ነገር confirm ካደረክልን ጳውሎስ እንደዛ እንደሚያምን፣ የገላትያ ሰዎች ክርስቲያኖች ነበሩ አይደለ? ያዲ።
ክርስቲያኖች ነበሩ፣ በማመንታት ላይ የነበሩ ሰዎች ናቸው።
ማለት በማመንታት ማለት አልገባኝም።
የሕግ ትምህርት ድጋሚ ወደ መካከላቸው ገብቶ በጣም በድንግዝግዝ ውስጥ ስለነበሩ ነው ጳውሎስ መልእክቱን የጻፈላቸው።
አዲስ ወንጌል በመገረዝ ምናምን ነገር በመገረዝ ምናምን ነገር ድነት ይገኛል ብለው ያምኑ ነበረ።
ልዩ ወንጌል ስለገባባቸው።
ግን still ክርስቲያን ነበሩ። ክርስቲያን ሆነው ነው አይደለ? ቅዱስ ጳውሎስ እንደውም መጀመሪያ ሰብኮላቸው ነው አይደል? መጀመሪያ ሰበከላቸው። ከዛ በኋላ አዲስ ትምህርት ያዲ ከጀርባ የሆነ ድምፅ ግን አለ፣ የሚረብሽ የሆነ ድምፅ አለ።
ስለሆንኩ ያው ጩጬዎች አሉ እቤት ስለሆንኩ።
Okay ነው። Okay። ምን ልልህ ፈልጌ ነው፣ የገላትያ ሰዎች መጀመሪያ ወንጌል ተሰበከላቸው። ወንጌል ከተሰበከላቸው በኋላ አዲስ ትምህርትን ሲቀበሉ ነው አይደል? ጳውሎስ ካለበት ቦታ ሆኖ መልእክት የጻፈላቸው።
አዎ፣ ትክክል።
በጣም ጥሩ። እሺ፣ ገላትያ 5 ላይ እነዚህ እዚህ ጋር የተዘረዘሩ ኃጢአቶች ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ያለው ለክርስቲያኖች ነው አይደለም? ይህ መልእክት?
ለክርስቲያኖች።
ስለዚህ ሰው እነዚህን ኃጢአቶች የሚያደርግ ከሆነ፣ በእነዚህ ኃጢአቶች የሚመላለስ ከሆነ ድነቱን ያጣል ማለት ነው አይደል?
አዎ።
Thank you፣ ተባረክ።
Okay።
Even ልጆች እያጨናነቁት ሆኖ እንዳይሆነ አዎ ያለው ቅድም እኮ አስቸግሮ ነው።
አይ ቢኒዬ፣ no፣ አላስቸገርኩም። ቢኒዬ ልክ እኮ ነው። እንደነዚህ ያሉትን የሚያደርግ አይደል የሚለው። በተቃራኒው ደግሞ ከእሱ ቀጥሎ ያለውን ጋዴ ቢያነብልን እንደነዚህ ደግሞ ያሉትን ማድረግ የሚከለክል ሕግ የለም ይላል ያለ ለክርስቲያኖች እናንተ በዚህ ጽኑ እያላቸው ነው። በዛኛው አትጽኑ ነው። በዛኛው ከጸናችሁ ያው ትሞታላችሁ፣ የእግዚአብሔር መንግስት አትወርሱ ነው። ለምን? ኃጢአት ሊያደርጉ ስለሚችሉ።
ይሄንን ዮሐንስ በመልእክቱ ላይ በደንብ አጽንቶልናል። ኃጢአትን እንዳትሰሩ ነግራችኋለሁ አለና ግን ብትሰሩ አላየ። የእኛ ዋስትና ይሄ ነው። ትክክለኛ ክርስቲያን ኃጢአት ሊሰራ እንደሚችል ያስባል፣ ያውቃልም፣ ሊሰራም ይችላል። በኃጢአት ግን ጸንቶ አይኖርም። ምክንያቱም ኃጢአት ከዲያብሎስ ስለሆነ።
አንድ ሰው ኃጢአት ንስሐ አለመግባት አይችልም።
ያኔማ በቃ እኮ እየካደ ነው የሚመጣው። ለምን መሰለህ ቢንዬ፣ ወደ ክደት እንዴት እንደሚገባ ቲቶ ምዕራፍ 2 ቁጥር 11 በደንብ ይነግረናል። ኃጢአትን ደጋግሞ ማድረግ አንዱ የክደት ምልክት ነው። ምክንያቱም ኃጢአተኛነትንና ዓለማዊ ምኞትን ክደን ነው ነን እኮ፣ ኃጢአተኛ ነበርን፣ በክርስቶስ ስናምን ክደነው ነው። ስለዚህ መልሰን ወደዛ ኃጢአት ውስጥ፣ ወደዛ ልምምድ ውስጥ፣ ወደዛ የኃጢአት ባርነት ውስጥ ከገባን መልሰን ደግሞ ይሄንን ሰዎችን ሁሉ የሚያድነውን ጸጋ ካድን ማለት ነው።
ስለዚህ
አንድ ኃጢአት ሰው ሲሰራ
አንድ ሰው ኃጢአት ሲሰራ ልክ ክርስቶስን ካደው ማለት ነው።
አይደለም። ኃጢአትን ሲሰራ አይክድም። ለምን?
ምንድን ነው ኃጢአት?
ዮሐንስ ንስሐ ግባ ነው የሚለው።
አሁን አንድ ሰው ያድዬ ቆይ።
አይ ካደ ማለት ነው ስላልከኝ አይደለም አልኩህ። እሺ።
እኮ ቆይ፣ አሁን ለምሳሌ አንድ ሰው ኃጢአት ሰርቶ ንስሐ አለመግባት አይችልም ሲል ወደ ይክዳል አልከኝ አይደለ?
በኃጢአት ከኖረ አሁን እንደ ገላትያ ምዕራፍ 5ቱ ኑሮ ሲያደርገው
እኮ ስለዚህ ንስሐ መግባት ይችላል አይችልም? አሁን ለምሳሌ ንስሐ መግባት አለመግባት ፈቃድ የለውም ማለት ነው።
አለው እንጂ መግባትም አለመግባትም ይችላል።
ስለዚህ አለመግባት ከቻለ ቅድም አይ ስትመልስልኝ ነው ያደናገርከኝ እኮ።
እሺ ምን ንገረኝ።
ንስሐ አለመግባት ይችላል አይደለ?
ፈቃድ የሱ ነው።
እኮ ንስሐ አለመግባት ይችላል።
አዎ አዎ፣ አለመግባት ይችላል። ምክንያቱም
ንስሐ ካልገባ ኃጢአቱን ያጠዋል ማለት ድነቱን ያጠዋል ማለት
እድል ነው፣ የመመለሻ እድል ነው። ንስሐ ካልገባ ያጠዋል። አዎ ያጠዋል። ስለዚህ እኔም ያልኩህ እኮ ድነት አይታጣም። ለምን ንስሐ የሚባል አለ አልኩህ።
አይታጣም አይባልማ። ካዳ ንስሐ እኮ ንስሐ ስትገባ ነው እንጂ
ንስሐ እኮ የተዘጋጀው የዮሐንስ መልእክት ይኸውልህ በኃጢአት ምክንያት ድነታችንን እንዳናጣ።
ቆይ ቆይ ቆይ፣ አንድ ሰው እኮ ምግብ ስላለ እኮ አይደለም የሚጠግበው፣ ምግቡን ሲበላው ነው የሚጠግበው። ምግብ እጅ ላይ ስለያዝክ ብቻ ትጠግባለህ እንዴ? ንስሐ አለ ማለት እኮ ንስሐ አለ ማለት ንስሐ ሳትገባ ድናለሁ ማለት ነው እንዴ? ንስሐ ስላለ ብቻ?
አንድ ሰው ኃጢአትን ሊያደርግ ይችላል። አንድ አማኝ የዳነ ሰው ኃጢአትን ሊሰራ ይችላል። So ኃጢአትን ስለሰራ ደህንነቱ አይወሰድበትም። ለምን ካልከኝ የማይወሰድበት ምክንያት በንስሐ ይመለሳል። ገብቷል በንስሐ ግን ካልተመለሰ፣ በኃጢአታዊ ማንነቱ ከቀጠለ ይህንን የዳነበትን ጸጋ ማክፋፋት ጀምሯል።
እኮ ይኸውልህ፣
ኃጢአትን ክዶ ነበረ። በክርስቶስ ጸጋ መልሶ ወደ ኃጢአተኛነት ስለገባ ገብቷል። ኃጢአተኞችን ሊያድን የመጣውን ኢየሱስ
ማለት ነው። ያድዬ ቆይ፣ ብዙ እያወራ ነው። ቆይ አንተ እርግጠኛ አይደለህም ማለት ነው ለመዳንክ።
ድኛለሁ። Of course በትክክል ድኛለሁ።
ነገ ንስሐ ባትገባስ? ኃጢአት ሰርተህ
ለምኑ እንዴ? ለምን አልገባም እንዴ? ለምን አልገባም እንዴ? ለምን አልገባም? እኔ እኮ ምናልባት አንተን አይደለሁም፣ አንተ ኃጢአት ሰርተህ ማትገባ ከሆነ
ጋድዬ አንገትን አንቆ ኃጢአት የሚያስገባ ካለ
አረ እኔ መንፈስ ቅዱስ አለኛ፣ no ልክ አልሰራህም ይለኛል። እንኳን ልታነቅ አይደለም እኔ እንኳን ከራሴ ጋር አልታገልም። ኃጢአትን ካደረግኩ ወዲያው ንስሐ እገባለሁ።
ጋድዬ አሁን ብዙ ስላወራ እኮ መልስ እየሰጠኝ እኮ መስሎ ነው። አሁን ጠይቀን መልስልኝ። ኃጢአት ብትሰራ አሁን በህይወት በምትመላለስበት ሰዓት ኃጢአት ብትሰራ እና ንስሐ ባትገባ
እገባለሁ። ለምን ባትገባ አልከኝ? እኔ እኮ ንስሐ አባት ጋር ሄጄ አይደለም ንስሐ የምገባው። ንስሐ አባት ጋር ሄጄ ብገባ ሊከለክለኝ ይችላል። ያ የንስሐ አባት ራሴ ነኝ ንስሐ የምገባው። ባትገባ ለምን ትለኛለህ?
አባት ስላላቸው ያለ ነው።
ለምን ባትገባ ትለኛለህ?
ያድያ እንዴ ቆይ አባት ስላላቸው አይደለም።
ተረዳኛ። ባትገባ ለምን ትለኛለህ አይባልማ።
ጨለማ ስለሆነ ነው።
ይፈኛል።
እኔ ግን ንስሐ እገባለሁ ወንድም አለ።
እሺ በቃ ናቲ ይቀጥሉ።
እንትን ቢኒ እንትን አይ እንትን ቢኒ እንትን እንዳይሆን አሁን አይ ያዲ አሁን ትምህርቱ ላይ I think እንትን ማለቱ ይሻላል።
እናንተም እያላችሁ ነው ብዙ ካልኩኝ።
ያ።
ጳውሎስ እኮ አማኝ የሚሰራው ኃጢአት የሚያመጣው ነፍስና ስጋው ላይ ነው እንጂ መንፈሱ እንደዳነ ይነግረዋል። ወደፊት እንደማይኮነን ይነግረዋል። አሁን ግን በጌታ ሂሳቡ እንደሚቀምስ ይነግረዋል። ይሄን ስላላስተማር ነው የሚሆነው ምንድን ነው? ሲኦል ነው የሚገባው። አየህ፣ ያመንነው እንደነንትና ነው። እኛ ኦርቶዶክስ እያለ እንደዛ ነው ምናምን ኃጢአት ብሰራ ሲኦል እገባለሁ። ስለዚህ መምህሩ ጋር ሄጄ በየቀኑ ሲኦል እንዳልገባ ፍቱኝ ይላል። ገባ? የእኛ ንስሐ የድሮ ንስሐ ማለት ጴንጤ ቤትም በትንሿ ነው። ንስሐ አባቱ እንጂ የቀሩት በየቀኑ ፍታኝ ነው። የት ላለመግባት ሲኦል። መጽሐፍ እኮ የሚለው በክርስቶስ ኢየሱስ ያመኑ እምነታቸው ጽድቅ ሆኖ ከተቆጠረላቸው በኋላ እንደዚህ ነው የሚለው፣ የባለፈው ኃጢአቱ የተሰረየለት፣ የዛሬው የተከደነለት፣ የነገው የማይቆጠርበት እሱ ብፁዕ ነው። አማኝ ማለት ይሄ ነው።
ኃጢአትን ሁሉ ይቅር የሚል ከአመፃም ሁሉ የሚያነጻ ምን ስታደርግ ነው አለ መጽሐፉ።
ስናዘዝ።
ስትናዘዝ ነው። ባትናዘዝስ?
ችግር የለውም። እንደዛ ብሎ አልጠየቀኝም Bible አልኩ። መጽሐፍ ቅዱስ እንደዛ ብሎ
አረው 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 የነፍሰ ገዳዮች ወንጌል፣ የነፍሰ ገዳዮች ወንጌል፣ የአረመኔዎች ወንጌል፣ የአውሬዎች አውሬ በያንዴ አውሬዎች በያንዴ።
ንስሐ የምትገባው ከኃጢአት ለመንጻት ነው ወይስ አይደለም?
ከኃጢአት ለመንጻት አይደለም። ከኃጢአት ኢየሱስ ክርስቶስ ሲነሳ በኃጢአታችሁ አይደላችሁም ተባልኩ እኮ።
እሺ፣ አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንዲህ ይላል። እሺ፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እሺ፣ ብንመላለስ እያለ ያለው ክርስቲያኖችን ነው አይደለም?
አዎ፣ ለምሳሌ አሁን አንድ Bible ቦታ አክሊልዬ ዝም ብዬ አሁን አልቀበልም አንተ ያልከውን ማለት ነው።
አንዴ
ለምን አሁን ያ ቦታን ለማን እንደጻፈው በ detail ስላላየው ማለት ነው።
አንዴ መጀመሪያ
ሀሳቤ ገባ።
አይ አንዴ እሱን ማሳየት ትችላለህ፣ ማሳየት ትችላለህ።
ግን ጥያቄ እኔ
እሱን ቆይ አንዴ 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 ይቅርታ። ስለዚህ አሁን አላቆም ነው መልስ።
አዎ አምናሽ አሁን ይሄኛውን
አንዴ ለእያንዳንዳችን ህብረት አለን እያለ ክርስቲያኖችን ላይሆን ይችላል እያልክ ነው።
አዎ ምክንያቱም እኛ በክርስቶስ ስለሆንን ነው እኮ። ምናልባት ይሄ አሁን ላላመኑት ይሆናል የተጻፈው ብዬ ነው።
ይሄ ላላመኑ
ስለ አንደኛ ዮሐንስ መልእክት አይደለም፣ መልእክት አይደለም። አሁን የአንደኛ ዮሐንስ መልእክት ብቻ አይደለም። ለምሳሌ ቆሮንቶስ
እኔ ያልኩህ አንዴ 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 ይቅርታ አሮን አይደለም። አሁን እኔ እያወራሁ ያለሁት እዚህ ይህንን ዮሐንስ መልእክት ነው። ይህ የዮሐንስ መልእክት የተጻፈው ለክርስቲያኖች ነው አይደለም። እኛ እያለ ሲያወራ ክርስቲያኖችን ይመለከታል አይመለከትም?
እኮ አቶልጆ እኮ ሊመለከት ይችላል። ገባ?
ይችላል አይደለም። እኛ ብሎ እስኪ ክርስቲያኖችን የማይመለከትበት ቦታ ሲያሳይ በዮሐንስ ለምን መሰለህ?
እኔ እርግጠኛ አይደለሁም። አዎ አሁን እኮ አሁን እኔ አክሊል አሁን
ዮሐንስ መልእክት ላይ በቅዱስ ዮሐንስ መልእክት ላይ እኛ ብሎ ግን ስለ አሕዛብ ያወራበት ቦታ ካለ አንድ ጥቅስ ታሳየኛለህ። ለምንድነው እንደዚህ ያልኩ? ዮሐንስ አጻጻፉ በመልእክቱ ላይ እኛ እያለ ይናገራል ስለ ክርስቲያኖች፣ ዓለም እያለ ይናገራል ከክርስትና ውጭ ስላሉ። ልክ እዚሁ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 ላይ እርሱም የኃጢአታችን ማስተሰሪያ ነው ይላል። የኃጢአታችን ሲል ክርስቲያኖችን የሚመለከት ነው ይልና ስለ ኃጢአታችን ብቻ አይደለም ስለ ዓለም ሁሉ ኃጢአት እንጂ ይልና ደግሞ ሌላውንም ያካትታል። እኛ የሚል አይነት ቃልን ሲናገር እንደዚህ አይነት ቃሎችን ሲጠቀም ክርስቲያኖችን ነው። ዝቅ ብሎ እኮ እዚሁ ጋር አሁን ያነበብኩልህ ላይ እኮ ልጆቼ ሆይ ኃጢአትን አታድርጉ ይላል። ልጆቼ ሆይ ኃጢአትን አታድርጉ የሚለው ክርስቲያኖችን ላይሆንም ይችላል እንደማለት ነው። ይሄ ምን አይነት አካሄድ ይባላል? መጽሐፍ ቅዱስ ቀጥታ እኛ የያዝናቸውን ትምህርቶች በመታብን ቁጥር መጽሐፍን በተቻለን አቅም አይ አይታወቅም እያሉ ለመጠምዘዝ መሞከር ነው የሚሆንብን። ስለዛ አሁን ዮሐንስ የሚለውን ላሳየህና ከዛ በኋላ ከተቀበልክ እሰየው፣ ካልተቀበልክም ወደ ቀጣይ ደግሞ ሂጄ አሳይሃለሁ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአት የለብንም ብንል ራሳችንን እናስታለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ካለ በኋላ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአት የለብንም ብንል ሲል ዮሐንስ ራሱን አካቷል አላካተትም?
አካቷል።
ዮሐንስ ክርስቲያን ነው አይደለም? የዳነ ነው አይደለም?
የዳነ ነው።
የዳነው ሰውዬ ኃጢአት የለብኝም ብል ራሴን አስታለሁ ብሏል አላለም?
ብሏል።
ስለዛ ዮሐንስ ኃጢአት ሊኖርበት ይችላል። ከዚህ ኃጢአቱ ታዲያ በምንድን ነው የሚነጻው?
የክርስቶስ ደም ዛሬም ትኩስ ነው።
ምን ሲያደርግ? ምን ሲያደርግ?
ጠበቃ ሆኖ ስላለ ያው መጽሐፍ ቅዱስ አሁን አክሊል ችግር የለውም።
ላንብብልህ እዛው ጋር፣ ላንብብልህ እዛው ጋር።
እኔም supportive እኮ ሆኜ መቅረብ እችላለሁ፣ ግን ሀሳብ
ኃጢአት የለብንም ብንል፣ ቆይ አንዴ ላንብበው ልጨርሰዋ። ምን ሲያደርግ እንደሚነጻ። አሁን ቅድም አንተ አንድ ሰው ከዳነ በኋላ ንስሐ የሚገባው ከኃጢአት ለመንጻትም አይደለም ስላልክ እናንብበው። ኃጢአት የለብንም ብንል by the way ይህንን ክፍል ለክርስቲያኖች ብቻ ላይሆን ይችላል ብለህ ነበረ። አሁን ጌታ ይመስገን፣ አንዴ ጌታ ይመስገንና ራሱንም ስላካተተ አሁን በእሱ መጣሁብህ ማለት ነው።
ያልተከራከርኩት ለዛ ነው።
ያኔ እዚህ ላይ ተስማምተናል፣ ክርስቲያኖችን የሚመለከት ነው የሚለው ላይ፣ ምክንያቱም ቀጥታ በዮሐንስ ስለመጣሁብህ ማለት ነው። እሺ፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ ምን ብንል?
ብንናዘዝ።
Confess ማድረግ ማለት ነው አይደል? ንስሐ ነው አይደለም? ይሄ?
ንስሐ ነው ሊሆንም ይችላል። ንስሐ ነው። ምንም ችግር የለብኝም እኮ።
በኃጢአታችን ብንናዘዝ አለ። እሺ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአት አላደረግንም ብንል ግን ሐሰተኛ እናደርጓለን፣ ቃሉን በእኛ ውስጥ የለም። እንደዛ ምንል ከሆነ ኃጢአት አላደረግንም ብንል ቃሉ በእኛ ውስጥ የለም ማለት። ስለዛ እየተወራ ያለው ቃሉን ስለያዙ ሰዎች ነው ማለት ነው። በጣም ማስረጃዎቹ በዙ ነው። ነው ግን መለስ ስንበልና ግን በኃጢአታችን ብንናዘዝ ምን ያደርገናል አለ? ኃጢአታችን ይቅር ሊለን ከአመፃችን ሁሉ ሊያነጻን የታመነ እና ጻድቅ ነው። ስለዛ ንስሐው confession ኑ መናዘዙ የኃጢአት ስርየትን ለማግኘት ነው። ይኸው አንዴ የዳነ ሰው ራሱ ከኃጢአቱ በንስሐ ይነጻል።
ልክ ነው። ንስሐም ተገቢ ነው። መጽሐፍ ቅዱስም አሁን አንተም ያልከው መጽሐፍ ቅዱስ ምን ይላል? ወንድሞች ሆይ ኃጢአትን እንዳታደርጉ ጽፍላችኋለሁ ይላል። ነገር ግን ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለላችሁ ብሎ ይናገራል።
ትክክል።
የኔን ጠበቃ አለላችሁ ብሎ መጽሐፍ ቅዱስ ይናገራል።
ከአብ ዘንድ ጠበቃ አለን። ከዛ በኋላ እርሱም ደግሞ ምንድን ነው ይላል? እርሱም ደግሞ ምንድን ነው ይላል? ቀጣይ እዛው ጋር እርሱም ምንድን ነው ይላል?
እኔ እንጃ።
እንጃ።
ንገረኝ እስኪ። አይ ስላልሸመደድኩት ነው አውጥቼ ካነበብኩ
ችግር የለም እኮ ከአብ ዘንድ ጠበቃ አለን ሲል ምን እያለ ነው የሚለውን ማወቅ ስላለብን እኮ ነው።
ንገረኝ።
እዛው ጋር ቀጠል ያደርግና እርሱም የኃጢአታችን ማስተሰሪያ ነው ይላል።
ማስተሰሪያ ነው። ልክ ነው ይላል።
ልጆቼ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ።
ልክ ነው።
ማንም ኃጢአትን ቢያደርግ ግን ይላል በአብ ዘንድ ምን አለ? ጠበቃ አለን። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው።
ጠበቃ አለ።
እርሱም የኃጢአታችን ማስተሰሪያ ነው።
አዎ ልክ ነው። ልክ ነው።
የኃጢአታችን ማስተሰሪያ ነው። ለምን ኃጢአት ስንሰራ ይኸው ከኃጢአታችን አሁንም ደግሞ ያነጻናል። ምን ስናደርግ? በኃጢአታችን ምን ስንል? በኃጢአታችን የተናዘዝን እንደሆነ ብቻ።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ? የምትፈልገው ነገር ዛሬ በምርጫ ነው።